ሄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ማነው ትክክል የሚሆነው? ከዛ አንዱ ወደ አንዱ እንዴት ይመጣል?
የሚለየን infallible የሆነ እግዚአብሔር ቃል ነው። አሁንም ቢሆን
በቃ የእግዚአብሔርን ቃልም ሁለታችሁም የጠቀሳችሁ እኮ ነው።
የእግዚአብሔርን ቃል ሁለታችንም እንጠቅሳለን። ግን የእግዚአብሔርን ቃል እኛ ስንጠቅስ ወደድንም ጠላንም ወደዛ ነው። Infallible inerrant የሆነው የእግዚአብሔር ቃል ነው። ሌሎቹ fallible ናቸው፣ ሰዎች ናቸው። ግን ለሰዎች ምን እንገዛለን። ለምሳሌ ከኔ በእድሜ የቀደሙ፣ በእምነት የቀደሙ የቤተ ክርስቲያን መሪዎች፣ እንደገና አባቶች፣ church fathers፣ የቤተ ክርስቲያን doctrine፣ እነዚህ ሁሉ ይታያሉ።
እኮ ገባኝ። አሁን ዳንኤ ቆይ ዶክተር prophet አሁን ለምሳሌ ቅድም ኑሐሚን የጠቀሰችውን ጥቅስ ዮሐንስ ወንጌልን በእርሱ በማያምን ተፈርዶበታል የሚለውን ከኤፌሶን ጋር አያይዘው አስቀድሞ መረጣችሁ የሚለውን ይዘው በክርስቶስ ስለተመረጥን ሁላችንም የሲኦል ፍርድ ባናምንም የለብንም፣ ምክንያቱም ጨካኝ አምላክ አይደለም የምናመልከው ብለው ኤፌሶን ይጠቅሳሉ። ዮሐንስንም እንደዛው አስማምተው ለምንትን ለማለት ሞከሩ። አንተም ደግሞ ዮሐንስ ይሄኑ ጥቅስ ጠቅሰህ ደግሞ ሌላ ትርጓሜ ትሰጣለህ። ስለዚህ አሁን ሁለታችሁ ሊዳኛችሁ የሚችለው ማን ነው? እና በልዩነቱ ነው የሚቀጥለው ወይስ አንዱ ወደ አንዱ ይመጣል? That's እኔ እሱን አሁን concept ኡ እንድሰጥ የፈለኩት ዳንኤ ፕሮቴስታንት በሚል ጥላ ውስጥ ስላለ ማለት ነው።
እሺ፣ አይ ሀሳቤን እንድገልጽ ፍቀድልኝ። ምክንያቱም ሙሉ ካልተላለፈ እንትን አይሆንም።
እሺ፣ ይቅርታ፣ እሺ፣
Infallible የሆነው ማለት የማይሳሳት ሁሉን ማድረግ የሚችል የእግዚአብሔር ቃል አለ። Inerrant የሆነው አሁንም ስህተት አልባ የሆነው የእግዚአብሔር ቃል አለ። እሱ እንጠቀማለን። ከዛ ግን fallible ሆነው የእግዚአብሔርን ቃል የሚያስተምሩን አባቶች አሉ፣ የቤተ ክርስቲያን መሪዎች አሉ፣ early church fathers አሉ፣ reformations አባቶች አሉ፣ scholars አሉ። እኔ ብቻ አይደለሁም church ውስጥ ያለሁት፣ እኔ ብቻ አይደለሁም። Even እናንተ ራሳችሁ challenge እያደረጋችሁ ነው በምታውቁት ማለት ነው። እንደው በሰፋና አድርገው ከተባለ ማለት ነውና እናንተ ልትሳሳቱ ትችላላችሁ። Scholars ሊሳሳቱ ይችላሉ። ቤተክርስቲያን ልትሳሳት ትችላለች። አባቶች ሊሳሳቱ ይችላሉ። ሁሉም ግን አይሳሳቱም። ስለዚህ የማይሳሳተውን የእግዚአብሔርን ቃል ለመግለጥ የሚሳሳቱ ማለት ከእግዚአብሔር ቃል በታች ያሉ ቤተክርስቲያን፣ እንደገና አስተማሪዎች፣ በእምነት የቀደሙ ሰዎችና church fathers ስላሉ፣ ትውፊት ስላለ at the end of the day አንስትም ብዬ አምናለሁ።
Okay፣ መልሴን አልመለስክልኝም። የጠየኩ ጥያቄ የነበረው ዶክተር ዳኒ አሁን የቅድሙ prophet ፕሮቴስታንት ነው ልክ እንዳንተ ሰው ሁለታችሁም በፕሮቴስታንት በሚባል umbrella ውስጥ ነው ያላችሁት፣ ጥላ ውስጥ ነው ያላችሁት። ግን ሌላም የአባቶችን ትውፊትም አይጠቅስም ምንም አይልም። መጽሐፍ ቅዱስ ልክ እንዳንተ መጽሐፍ ቅዱስ ጥቅስ ይጠቅሳል። ኤፌሶንን ጠቅሷል። ኤፌሶንን ጠቅሶ የሲኦል ፍርድ የለም፣ በክርስቶስ በሚያምን የሲኦል ፍርድ የለም ከዚህ በኋላ ምክንያቱም ሁሉ እንዲድን ተመርጧል ብሎ አስተማረ። አንተና እሱን የሚዳኛችሁ ምንድን ነው? መጽሐፍ ቅዱስ አልዳኛችሁማ። ምክንያቱም አንተ መጽሐፍ ቅዱስን ይዘህ አሁን ከኔ ጋር ቢሆን ክርክሩ የተለያየ እምነት ነው ያለን። እኔ ኦርቶዶክስ ነኝ፣ አንተ ፕሮቴስታንት ነህ። ከኔ ጋር እንደፈለግን ላንስማማ እንችላለን። ፕሮቴስታንት በሚል ጥላ ውስጥ ግን ካለ ሰው ጋር ግን እንዳንተ በጌታ ድኛለሁ ወንጌል አማኝ ነኝ ከሚል ሰው ጋር ግን፣ በጌታ አንድ ነን ከምትለው ሰው ጋር ግን በመጽሐፍ ቅዱስ ትምህርት ራሱ ልዩነት ቢመጣ ምንድን ነው የሚያስታርቃቸው? አሁን ለምሳሌ አሁን የመጣው ልዩነት አሁን ፍርድ የለም ብሎ ያስተምራል ሰውየው ነብዩ። በጌታ በሚያምን ፍርድ የለም፣ ጨካኝ አምላክ የለም፣ አስቀድመው ሁሉ ሰው እንዲድን ተመርጧል። ስለዚህ በሲኦል የሚጥለን በሲኦል የሚፈርድብን አምላክ የለም ብሎ ኤፌሶን ጠቀሰ። አንተም ደግሞ ኤፌሶንን ጠቅሰህ ደግሞ ይልክ አይደለም አልከው። So መጽሐፍ ቅዱስ ይዛችሁ ግን አልተስማማችሁም። ስለዚህ ዳኛችሁ ምንድን ነው የሚሆነው? የሚያስማማችሁ ምንድን ነው የሚሆነው?
ገብቶኛል። ጥያቄ ነው የመለስኩት። በነገራችን ላይ ሰው መጥቶ እኔ ነብይ እከሌ ነኝ ሲለኝ እኔ ነብይ አይደለሁም፣ ለጠቅላላ እውቀት ማለት ነው። ምክንያቱም ሁሉም ሰው ራሱን እንደፈለገ ይጠራል። እኔ ነብይ አይደለሁም። በተለይ ነብይነት በጣም ትልቅ ስለሆነ እንዲሁ እንደቀላሉ የምንጠራው አይደለም እና ያሬዳው ሰውየው ነብይ ነኝ ስላለ ነብይነቱን ባናጸድቅለት ስንነጋገር ማለት ነው። በጣም ተጠንቅቀን በተለይ ከአገልግሎቶች መካከል መርምሩ የተባልነው ትንቢትን ነው።
እኔ ያልገባኝ ነገር ዳኒ፣ ቆይ፣ ነብይነት በፕሮቴስታንት እኔ እኮ በጣም detail እንዳልገባም እየተጠነቀቅኩኝ ነው። አሁን እኛ ነብይ እንደዚህ ነብይ ነን ለሚሉ ተጠንቋችሁ ትሉናላችሁ እንጂ በጣም ብዙ ነቢያቶች አሉ። ነብይ ገሌ፣ ነብይ ገሌ፣ ነብይ ገሌ፣ ነብይ ገሌ የሚባሉ አይደለ? ለምሳሌ አሁን እኔ ዲያቆን ነኝ ብዬ ብመጣ መምህር ሕዝቅያስ የእኔ ዲቁና ሲሰጠኝ ዲቁናውን ክህነቱን የሰጠኝ ጳጳስ ማስረጃ አለኝ። ተረዳኸኝ ዳንኤ? አሁን አንድ ሰው በእናንተ ነቢይ ነኝ ብሎ ቢመጣ ነብይነቱን check የምታደርጉት የነብይነት ID አለ፣ የሚሰጥ ወረቀት አለ?
ነብይነት ለነብዩ መጀመሪያ እግዚአብሔር ይነግረዋል።
ታዲያ ነገረኝ ብሎ ከመጣ ነኝ ካለ እንዴት ትለዋለህ ዳንኤ?
ቆያ፣ መጀመሪያ ነብዩ እግዚአብሔር ይነግረዋል፣ አይኑ ይበራል፣ ይታወቃል። ነብይ ነኝ ብሎ የሚያመጣው መገለጥ ሰላም ይሆናል ብቻ መሆን የለበትም። Specific ነው ማለት ሌሎች ያልገለጡትን እንደነ ኤልያስ እንደነ ኢሳያስ መሆን አለበት። እንደዛ አይነት ትንቢትም አይተናል።
ምን አዲስ ነገር ይመጣል? እስቲ ዳንዬ በዛውም ንገረኝና እስቲ አንድ ነቢይ ቢመጣ ምን አዲስ፣ አሁን መጽሐፍ ቅዱሱ ከነገረን ውጪ ከምናውቀው ውጪ ምን አዲስ ነገር ያመጣል? ንገረኝ። ለምሳሌ አዲስ ነገር አንድ ነገር በለኝ እስቲ በአንተ ልምድ።
በእኔ ልምድ አሁን ለምሳሌ እኔ በአይኔ ያየሁትን ልንገርህ።
እሺ።
አንዱ church ይዘምራል አንዱና ሄደና ወንጌላዊ ነው actually መሰረተ ክርስቶስ church ነው ሰውየው፣ አሁንም አለ። የሚገርም ነውና ያስመልካልና ያዘው፣ ውረድ አንተ homosexual ነህ አለው። ተንበረከከ፣ አጋንንት ወጣ፣ ጮሆ ወጣለት።
ይሄ አዲስ ነገር ነው።
አሀ፣ አዲስ ባይሆንም የእግዚአብሔር ኃይል ሲሰራ ታያለህ። Imagine አንድ እየዘመረ ያለን ሰው አጋንንት ማስወጣት ምን ትለዋለህ? አይቶ ማለት ነው።
እንዴ የጠየኩት ጥያቄ እኮ እሱን አይደለም ዶክተር። ምን አልከኝ ዳኒ? የተወደድከው ወንድሜ ምንድን ነው ያልከኝ? ከነ ኤልያስ ልክ እንደነ ኤልያስ የተለየ ማንም ያላረገውን ነገር ሲያረግ ነው፣ ሲናገር ነው፣ ሲገልጥ ነው አልከኝ። Okay፣ እስቲ ከመጽሐፍ ቅዱስ መጽሐፍ ቅዱሱ ከነገረን አዲስ ነገር ውጭ ማለት መጽሐፍ ቅዱሱ ከነገረን አዲስ ያልነገረን ነገር መገለጥ ይዞ የሚመጣ ነብይ ያለው ስል አዎ አልከኝ። Okay፣ እስቲ ያንተን ልምድ ንገረኝ ስል አጋንንት አወጣ። አጋንንት ማውጣት አዲስ ነገር አይደለም። ይሄ
ቆይ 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 ቆይ፣ misunderstand አታድርገኝ። እኔ አሁን አዲስ ማለት ኤልያስ የሰራውን ሙሴ የሰራውን መድገም እያልኩ አይደለም። ኤልያስም ሙሴም የራሳቸውን ሰርተው አልፈዋል። ሁለት አይነት እንትን አለ። አንደኛው ሁላችን እንደምናውቀው መጽሐፍ ቅዱስ ላይ የተሰሩ የተገለጡ ነገሮች አሉ፣ መሰረት ተመስርቷል። ሁለተኛው ግን day to day እኔና እናንተ ስንኖር የሚገለጡ ነገሮች አሉ። ለእነሱም ነብይ ያስፈልጋል።
አዲስ ነገር ነው የሚገለጠው፣ ከመጽሐፍ ቅዱስ ውጭ ያለ ነገር ነው።
No፣ በመጽሐፍ ቅዱስ የሚረጋገጥ ነው እንጂ አዲስ የሚጻፍ የለም።
በቃ ጥሩ። ስለዚህ አሁን አንድ ነቢይ ተነስቶ እኔ ነቢይ ነኝ ሲል እግዚአብሔር አናግሮት አልከኝ አይደል?
እግዚአብሔር ማለት already መንፈስ ቅዱስ ራሱ እንደፈለገ ይቀባላላ መጽሐፍ ቅዱስ።
ስለዚህ ሰውየው ራሱ ነው። አንተ ምንም proof የለህም። ሰውየው ራሱ ይመጣና እኔ እግዚአብሔር አናግሮኛል ቀብቶኛል ይላል ማለት ነው።
ሰውየው እንደዛ ብሎ የመናገር መብትም አለው፣ እኔም አከብርለታለሁ። ጥያቄው ግን እኔ ነብይ ሆንኩ ሲል ራሱን እሳት ላይ እያስቀመጠ እንደሆነ ታውቃለህ። ምክንያቱም አስጨርሰኛ፣ አስጨርሰኛ።
እኔ እሱማ የእሱ ውሳኔ ነው። ርዕሱን እየጠበቀኝ አይደለም ዳንኤ። ይኸውልህ ሰውየውማ ራሱ እንደፈለገ claim የማድረግ መብት አለው። እኔ የጠየኩት ጥያቄ ግን አንተ ነቢይ ነኝ ብሎ ሲመጣ ለነብይነቱ proof ምንድን ነው? የእሱ አንደበት
እሱን እየመለስኩልን ያለውታ።
ሰውየው እሳት ላይ ራሱን ወሰነ ስላልከኝ የሰውየውን አይደለም አይኔ ሀሳብ።
ገብቶኛል። ብታስጨርሰኝ ኖሮ ታውቅ ነበረ። አንድ ሰው ነብይ ነኝ ብሎ ይመጣል አንተ ጋር፣ ነብይ አንተ ጋር ሳይሆን ቤተክርስቲያን ውስጥ በአጠቃላይ ያገለግላል። ሲያገለግል ነብይነቱ ይታያል። ይታያል ማለት ምን ማለት ነው? የሚተነበየው እንትን ይላል ማለት ዝም ብሎ በስም ብቻ አይደለም፣ ይታወቃል። ነቢያቶች ያስተምራሉ፣ ነቢያቶች ይተነብያሉ፣ ነቢያቶች ብዙ ነገር ብዙ ችግርን ይፈታሉ፣ መጽሐፍ ቅዱስ ላይ እንዳለው ማለት ነው። እሱ ነገር ይታይበታል።
ዳኒ ይቅርታ፣ በጣም ምን አዲስ ነገር ነው የሚተነበየው? Please እስቲ ንገረኝ። እኔ እኮ አሁን የነቢያቱ አገልግሎት ራሱ አልታየኝም። Purpose ኡ ምንድን ነው የሚተነበየው?
ለምንድን ነው ያልታየ? መጽሐፍ ቅዱስ ውስጥ የለም የነቢያት
እስቲ ንገረኝ። አሁን no፣ እኔ የጠየኩህ አሁን ያሉት በአንተ ቤተ እምነት ያሉት ፕሮቴስታንት ነቢያቶች ከመጽሐፍ ቅዱስ ውጭ አዲስ ነገር ይናገር፣ መጽሐፍ ቅዱስ ያልነገረን አዲስ ነገር ይናገራሉ። ከተናገሩት ንገረኝ እስቲ የተናገሩት።
መጽሐፍ ቅዱስ መሰረት ተመስርቷል። Already መጽሐፍ ቅዱስ መሰረት ተመስርቷል። ግን ከመጽሐፍ ቅዱስ ውጪ ለእኔና ለአንተ የሚያስፈልጉ ትንቢቶች አሉ። ለምሳሌ ሳውል በተሾመ ጊዜ ሳውል እንትን ባለው ጊዜ ሳሙኤል አስፈልጎት ነበረ። ስለዚህ ስጦታ ይዘው ሄደው ሳሙኤልን ፈልገው ነው የተቀባው። ታስታውስ እንደሆነ።
ይኸው አነበብከው እኮ ዳኒ፣ የተጽፈው እኮ አለቀ። አነበብከው። በሐዲስ ኪዳንም እኮ ሁሉ ነገር እኮ ተነገረ። መጽሐፍ ጻፈልን። በፊት በነቢያት ይናገረን ነበር እግዚአብሔር፣ አሁን ደግሞ በልጁ ነገረን። ስለዚህ አሁን ላይ በእናንተ ፕሮቴስታንት እምነት ነቢያቶች አዲስ መገለጥ፣ አዲስ ትንቢት የሚያመጡት ነገር ካለ እስቲ ንገረኝ። አሁን በአንተ አዲስ ትንቢት የመጣ ንገረኝ።
አሁንም አላስጨረስከኝም። ለመሰለህ አላስጨረስከኝም የምልህ ለምን መሰለህ? የሳውል personal የሆነ ምሪት ለማግኘት ነብይ ያስፈልጎታል። Personal የሆነ። እንደዚሁ በአዲስ ኪዳንም ደግሞ personal የሆነ ትንቢት የሚያስፈልግበት ሁኔታ ይኖራል። Personal የሆነ ምሪት ማለት ነው።
ምሳሌ ትሰጠኛለህ ዳንኤ? Sorry፣ ምሳሌ ስጠኝ እስኪ፣ reality አድርገው ምሳሌ ስጠኝ።
ምን ጠቀስኩልህ እኮ፣ ሳውል በተሾመ ጊዜ ሳሙኤል ጋር ሄደ።
No, no, no፣ በአዲስ ኪዳን፣ እሱ ብሉይ ኪዳን ነው።
መዝሙረ፣ ቆይ አንዴ ዶክተር። መዝሙረ እየጠየቀ ያለው አሁን ቅድም ለምሳሌ ያቀረብከው evidence ሰውየው እየዘመረ homosexual መሆኑን አውቆ አስወረደው አለ። ይህን ሰውየው homosexual መሆኑን ቢያቅስ ምንም እኮ አሁን ለምሳሌ የእግዚአብሔር ነቢይ ወደ ዳዊት መጥቶ የእግዚአብሔርን ቤት አትሰራም በእጅ ደም አለ አለው አይደለ? በእጅ ደም ስላለ አንተ የእግዚአብሔርን ቤት አትሰራም፣ ስለዚህ ከአንተ የሚወለደው ይሰራል። አሁን እኛ እየጠየቅን ያለነው ነብይነት ከዚህ like ስም ማን ነው? 0346 የሚል ስልክ አለ፣ መጨረሻው እንደዚህ ያለ ስልክ አለ፣ አሜሪካ መሄድ ትፈልጋለህ እንዲህ የሚባል ሰው አለ ከሚል ውጪ መጽሐፍ ቅዱሳዊ መንፈሳዊ የሆነ አንድ መልእክት በቃ ይሄ ለምሳሌ አሁን ኢሳያስ ሲናገር ድንግል ትጸንሳለች ወይንም ደግሞ እንደዚህ ይሆናል፣ ነቢያት የተናገሩት ከተናገሩ በኋላ የሚፈጸም እንጂ መድረክ ላይ ቆሞ ስልክ ቁጥር መጠየቅ፣ የአሜሪካን ባንዲራ ሰጠው ምንጣፉን ከፍ አድርግና ገንዘብ ታገኛለህ፣ እሱን አይደለም። ይህንን አሁን አንተ ያልከውን evidence ማንም ሊለው ይችላል። ነቢያት ከተባሉ መጥቶ ሰውየው ይነግረኛል፣ ነብይ ነኝ ብሎ ይነግረኛል። ከነገረ በኋላ አንተ ነብይ ለመሆኑ ማስረጃ ምንድን? ቅድም አሁን ጥሩ ምሳሌ ሰጠ። በእኛ ቤተ ክርስቲያን ዲያቆን ነኝ ብትል የዲቁና ካርድህን ታሳያል። ለምሳሌ አሁን ያሬዶ ኖርዝ ካሮላይና አለ፣ እኔ ሌላ state አለው፣ ወደ ቴክሳስ አለው። ዝም ብዬ ሳያቁኝ እነሱ ጋር ሄጄ መቅደስ ልገባ ብል መቅደስ አያስገቡኝም። መጀመሪያ አንድ ምስክር ያስፈልጋል። የሚያቀሰው ነው ወደ መቅደስ፣ ወይ ዲያቆኑ ወይ ሊቀ ዲያቆኑ ወይ ቄሰ ገበዙ ወይ የጋበዘ ሰው። መቅደስ እንኳን ለመግባት ዲያቆን ስለሆንክ አትገባም። የመነኩሴ ቆብ አድርገህ ብትሄድ መቅደስ አያስገቡህም። ከየት ነው አባታችን ተብለህ ትጠየቃለህ። ወደኋላ track ተደርጎ ወደኋላ ይደረስባል። እናንተ ጋር ለምሳሌ እኔም ተጨማሪ ጥያቄ አለኝ። ነቢያቱ ጠቅላላ ከደቡብ ነው መውጣት ያለባቸው? ከደቡብ ካልሆኑ ነብይ መሆን አይችሉ? እንደገና ራሳቸውን ነብይ ካሉ በኋላ prophet ብለው ሲመጡ ምንድን ነው ማረጋገጫችሁ? በቃ አሁን እኛ የፈለግነው በምንድን ነው የምታረጋግጠው prophet ለመሆኑ?
Okay፣ ደራርበው ነው ያነሱት ጥያቄዎች እና ጥያቄዎቹ መመለስ ስላለባቸው please አስጨርሱኝ፣ እንዳያቋርጡኝ። በመጀመሪያ ደረጃ በአዲስ ኪዳን ላይ የነብይነት office አለ። ኤፌሶን 4:11 ላይ። Paper ኡ ይረብሻል በል ይቅርታ፣ ከታላቅ ይቅርታ ጋር። እሺ፣ thank you። ኤፌሶን 4:11 ላይ የነብይነት ጸጋ እንዳለ ይናገራል መጽሐፍ ቅዱስ። ከሐዋርያት፣ መጋቢያት፣ ወንጌላውያንና አስተማሪዎች ጋር የነብይነት አለና ይሄ office ያለ ምክንያት አልተቀመጠም። በአዲስ ኪዳን ነው፣ የብሉይ ኪዳን አይደለም። ስለዚህ ነብይነት በመጽሐፍ ቅዱስ በአዲስ ኪዳን አለ ማለት ነው። እሱ ብቻ አይደለም፣ የነብይነት የጸጋ ስጦታ አለ። ከዘጠኙ የጸጋ ስጦታዎች ከእውቀት፣ ከእምነት፣ ከጥበብ፣ አጋንንትን ከማስወጣት፣ እንደገና ታምራትና ድንቅ ከማድረግ፣ ከፈውስና በልሳን መናገርና ልሳንን ከመተርጎም ጋር አብሮ ምን አለ? ትንቢትን የመናገር ስጦታ አለ። ሁለት በሉልኝ። ሶስተኛው ደግሞ እያንዳንዱ ክርስቲያን ትንቢትን ይናገር ብሎ ደግሞ አንደኛ ቆሮንቶስ ምዕራፍ 14:1 ላይ አለ ማለት ነው። ስለዚህ መጽሐፍ ቅዱስ በአዲስ ኪዳን በሶስት ጠምዶ ስለ ትንቢት ይናገራል ማለት ነው። ሁሉም ሰው፣ እንደገና የጸጋ ስጦታ፣ እንደገና ነቢያት ብሎ ይናገራል።
ስለዚህ ይሄ አንዱ የመጀመሪያ መንደርደሪያችን ነው ማለት ነው። ወደ ሁለተኛው ጥያቄ ስገባ እንዴት ታውቁታላችሁ? በፍሬያቸው ነው። ነቢይ ሆኖ ትንቢት ካልተናገረ ነቢይ አይደለም። በቃ እናንተ church የሆነ እኛ church የሆነ ነቢይ ሊመጣ ይችላል። ነቢይ ነኝ ብሎ የእሱ የራሱ ጉዳይ ነው። ከዛ ግን ነቢይነቱ መታየት አለበት። እንዴት ነው የሚታወቀው ሲባል ግን የነቢያት መንፈስ በነቢያት ነው የሚለየው። መናፍስትን የመለየት የጸጋ ስጦታ አለ። የእውነት ከሆነ ያው ከፍ እያለ ይሄዳል፣ እየጨመረ ይሄዳል። የውሸት ከሆነ ደግሞ ያው ይጠፋል። ምንም ጥያቄ የለውም። ለተወሰነ ሀይ ሀይ ይባላል፣ ይጠፋል። ሌላኛው ደግሞ ምንድን ነው የተነሳው ጥያቄ ምን አዲስ ነገር ይጨመራል? ሲጀመር ሁለት መልስ ነው ያለው። አንደኛው መሰረታዊ የሆነ የሙሴ አይነት፣ የሳሙኤልና የዳዊት አይነት፣ የነ ጳውሎስ አይነት ነብይነት አለ። ጳውሎስ ነብይም እንደነበር ታውቃላችሁ። ተጨማሪ እሱ መሰረት ለመመስረት የተጠቀምንበት ሲሆን ለ day to day life ኣችን ደግሞ የእግዚአብሔር ምሪት የሚያስፈልግበት ሁኔታ አለ። ስለዚህ የመጽሐፍ ቅዱስ already መሰረት ተመስርቷል። ግን ምን ትንቢት አይተሃል ብትሉኝ፣ ለምሳሌ ካዛንቺስ አካባቢ ፈርሶ በአሁኑ ሰዓት ልማት ነበር። አሁን ልማት ነው ያለው this time አይደለም። ግን እኔ በነበርኩበት ጉባኤ ላይ ከወንጌላውያኖች መካከል አንዱ ጌታ እንዲህ ይላችኋል፣ ካዛንቺስ ያለው በሙሉ መጠጥ ቤት ፈርሶ ፎቅ ይሆናል አለ። ወይም ደግሞ ምን ነበር ቤተክርስቲያን ምናምን ይሆናል ብሎ ተናገረ። በአሁኑ ሰዓት ካዛንቺስ ምን አይነት ቦታ እንደሆነ ሁሉ ሰው ያውቀዋል። እና ይሄ በትንቢት ለሀገሪቷ ሲነገርና ሲሳካ አይቻሉ። የተሳሳቱም አሉ። ስለዚህ ነቢያትን ሙሉ በሙሉ ቃል በቃል አንቀበልም ማለት ነውና ከፍሬያቸው ነው ማወቅ ያለብን። I think ምን ያክል እንደመለስኩ አላውቅም፣ ግን personally ም ምሪት ያስፈልገናል ማለት ነው።
ዶክተር፣ ካሳንቺስን ማፍረስ፣ እንትን ጊዮርጊስ አካባቢ ማጽዳት ይሄ የመንግስት የልማት ስራ እንጂ ከነብይነት ጋር አሁን ለምሳሌ ቆይ ቆይ፣ አዲስ አበባ መስተዳድር አዲስ አበባ መስተዳድር፣ no፣ አዲስ አበባ መስተዳድር ያለ ሰው ከመዘጋጃ ሰምቶት ወይ ከአንድ የመንግስት ባለስልጣናት ሰምቶ ለአንዱ ቢነግረው ያንን አውጥቶ ትንቢት ቢናገር ይሄ የልማት ጉዳይ ነው እንጂ እግዚአብሔር ስለ ካሳንቺስ፣ እግዚአብሔር ስለ እንትን ሲናገር ቦታ ይፈርሳል ምናምን፣ ይሄ ነብይ መሆን አይጠበቅም።
በአብይ ጊዜ በመለስ ጊዜ
ይሄን ለመናገር
በኃይለ ማርያም ጊዜም አይደለም፣ እንደውም በመለስ ጊዜ ላይ።
ቆይ፣ በመለስ ጊዜ አባይ ይገደባል ተብሎ በመለስ ጊዜ አባይ ተገድቦ መለስ ባርኮት ሲጠጣና ያለን ተብሎ ተነግሮ ነበረ። መለስ እንግዲህ ሳይገደብ ሄደ። So እንደዚህ አይነት መዘብ እንትን ከልማት ጋር ነው እንጂ የሚገናኘው ከትንቢት ጋር አይገናኝ። አሁን እኛ እየጠየቅን ያለ ነው እነዚህን ሰዎች የምታረጋግጡት የሆነ ምልክት ስለነገሩ ነው ወይ? እንዴ ወንጌሉ ስለ ምልክት ምንድን ነው የሚለው? አዎ የነቢያት አገልግሎት አለ፣ የሐዋርያት አገልግሎት አለ፣ የጸጋ አገልግሎት አለ። ሁሉ አገልግሎቶቹን እኛ እንትን አላልንም፣ አልካድንም። አሉ አገልግሎቶቹ። ለምሳሌ ቤተ ክርስቲያን በገዛ ደሙ የዋጃትን ቤተ ክርስቲያንን ትጠብቁ ዘንድ መንፈስ ቅዱስ ጳጳሳት አድርጎ ለሾመባት ለመንጋውና ለራሳቸው ተጠንቀቁ አለ። የእኛም ጳጳሳት ይዘ ሐዋርያው ቅብብሎሽ ብቻ ሳይሆን ኢየሱስ ክርስቶስ ጋር መድረስ ይቻላል። ወደ ኋላ ተመልሰን ማለት ነው። ለምሳሌ አንድ እናንተ ቤተክርስቲያን አንድ ሰው ተነስቶ ጳጳስ ነኝ፣ አንድ ሰው ተነስቶ ነብይ ነኝ ቢል ከሰውየው ቃል ውጪ ወይንም ደግሞ አሁን ካቀረብከው የልማት ትንቢት ተናገረ ተብሎ ወይ አሜሪካ ትሄጃለሽ እንኪ የአሜሪካን ባንዲራ ሰጠውሽ ብሎ ከሚለው ውጪ ምንድን ነው ማስረጃቸው? አሁን የካሳንቺስ እውነቴን ነው የምነግርህ፣ እንደው ይሄ የልማት ጉዳይ የመንግስት ጉዳይ እያፈረሱ መገንባት የተሾመው መንግስት ሁሉ የሚያደርገው ነው። Please የሆነ like አሁን እኔ like ግራ የገባኝ ነገር ተውና ይሄ ነቢይነቱ ምንም ተውና 26 እና 27 እያላችሁ መጽሐፍ ቅዱስን አሁን ይሄ ሰውዬ እንግዲህ ነቢይ
የነቢያቶችን እኮ አልጨረስንም።
Okay። ስለዚህ የምትነግረን ከመንግስት ልማት ከመዘጋጃ ቤት የወጣ ወይንም ይሄ ከመንግስት ልማት ከአዲስ አበባ መስተዳድር ከአዳነች አበቤ ቢሮ ውጭ የወጣ የነብይነት እስቲ እንትን ስጠን። ይሄ የአዳነች አበቤ ቢሮ ስራ ነው።
ምን መጽሐፍ ቅዱስ ላይ ስለሚገነቡ ከተሞች ትንቢት ተነግሮ አያውቅም? መጽሐፍ ቅዱስ ላይ ስለሚገነቡ ከተሞች ትንቢት ተነግሮ አያውቅም?
ዶክተር፣ አዲስ ኪዳን ላይ እኮ ነው ያለነው አይደል? አዲስ ኪዳን ላይ የቤቶች መገንባት፣ የድንጋይ መከማመር እሱ አይደለም የዘላለም ሕይወት ጉዳይ አይደለም።
Okay ችግር የለውም እኮ። አሁን እኮ ለአንተ የምጠይቅህ ያሬዶ በአዲስ ኪዳን በሶስት መልኩ ትንቢት እንዳለ ነግሬሃለሁ። ክርስቲያን ይተነብያል፣ የጸጋ ስጦታ አለ፣ ሶስተኛ ደግሞ የነቢይነት office አለ። እሱ እንዴት አንዴ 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 ጥያቄዋን ተቀበላት፣ ቆይ ተቀበላት፣ አትሸሻት።
ቆይ ጥሩ እሺ፣ እሱ ላይ ጥያቄ አለኝ እንደውም። ቆይ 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 እንዴ መቼ አልመለስክልኝም።
ስለዚህ እንዴት አድርጋችሁ ነው በእናንተ ቤተ እምነት ይሄን የምትጠቀሙት?
ቆይ ዳኒ ቆይ ዳኒ ዳኒ ዳኒ፣ ገና እኮ ይኸውልህ የቅድሙንም እኮ ትተነዋል እኮ by the way። ይሄ ማን ነው የሚዳኛችሁ የሚለውን እኮ እሱን እኮ አልመለስክልኝም።
ምክንያቱም እኔ ነቢያቶች እንዴት ይተነብያሉ የሚለውን አለፍ አለፍ አድርጌ ስናገር አንዳንዱን ከአዳነች አቤቤ ጋር ተገናኘ።
አንተ እኮ ነው ያገናኘው ዳኒ።
እንዴ እኔ አዳነች አቤቤ የምትባል አንዴ ቆይ አንዴ ቆይ አንዴ አንዴ ያሬዶ ላውራበት please።
ከከተማ ልማት ከከተሞች መፍረስ ጋር ያነሳው እኮ አንተ። ለምሳሌ አሁን ቤተክርስቲያን ይሰራበታል ብሏል። ቤተክርስቲያን ግን አልተሰራም።
ያሬዶ አንዴ ላውራበት።
ቆይ አንዴ ዳኒ እኮ የተናገርከውን ሀሳብ ልስታ።
No, no፣ እኔ ነኝ እያወራሁ ያለሁትና ከአዳነች አቤቤ ጋር ማገናኘት ትክክል አይደለም። የተወደደች እህታችን አዳነች አቤቤ ጌታ አብዝቶ አብዝቶ ይባርካትና እሷ ከመምጣቷ በፊት ነው ይሄ ትንቢት የተነገረው። ስለዚህ የልማት ምናምን አይደለም።
እሱ እኔም እኮ ለምሳሌ እኔ ልደታ ሰፈር ነኝ ያለሁት። መለስ በህይወት እያለ እሷ ከመምጣቷ በፊት፣ እሷን ከመታሰሯ በፊት ሰፈራችን ይፈርሷል ተብሎ ተነግሯል። እና እዚህ የሆነ ነቢይ የሚባል አለ አሁን የተነሳ፣ ባለፈው ሲሄድ ለኢትዮጵያ በቅርብ ጊዜ ልደታ ሰፈር ሊፈርስ ነው ብዬ ተናገርኩ፣ ደረሰ ብሎ ተናግሯል። ያ ግን የወጣው እኔ ገና ገና ከኢትዮጵያ ሳልወጣ በፊት ልደታ አካባቢ ለልማት ይፈለጋል እየተባለ ወሬ ይሰማ ነበር። አሁን ይሄ ዳንኤ የግድግዳ መገንባት የፎቅ መቆም በተለይ ለአዲስ ኪዳን ክርስቲያኖች ህይወታቸው አይደለም፣ ከዘላለም ህይወታቸው ጋር የሚገናኝ አይደለም። መንፈስ ቅዱስ ከግንብና ከድንጋይ ከወርቅና ከብር ጋር የተገናኘ ጉዳይ የለውም። በተለይ በአዲስ ኪዳን ላለን ክርስቲያኖች መንፈስ ቅዱስ እኛን ወደ ንስሐ የሚመራን፣ ወደ ማስተዋል የሚመራን፣ ወደ ዘላለማዊ ህይወት የሚመራን፣ መንፈሳዊ ፍሬ እንድናፈራ የሚያተጋን ነው እንጂ ምንም ከቁሳቁስ ጋር የተያያዘ መንፈስ ቅዱስ የሚሰራው ነገር ምክንያቱም አስቀድማችሁ ጽድቁና መንግስቱን ሹ ሌላው ትርፍ ነው ተብሏል። እኔ አሁን ዳንዬ የምጠይቅህ ነገር ለምሳሌ okay በአዲስ ኪዳን ቅድም ያልከው ነገር አለ። አሁንም አብረን እንድትመልስልኝ ነው። ምንድን ነው መለያችሁ? አሁን ታውቃለህ ከሙስሊሞቹ ጋር ስንከራከር መሐመድ ነቢይ ነኝ ብሎ መጣ። በቃ ነቢይ ነው ተቀበሉት። ምስክር የለም፣ proof የለም። ገባ? ስለዚህ ልክ አሁን እሱን ነው same concept ነው የምጠይቅህ። አንድ ሰው ነቢይ ነኝ ቢል ታምር ሊሰራ ይችላል ምናምን፣ ታምር ማድረጉ የሆነ ነገር ማድረጉ የሆነ ነገር ድንቅ ነገር ማድረጉ እሱ በራሱ አንድ መስፈርት ነው ወይ? አንድ ስለዚህ መስፈርቱ ምንድን ነው? ሁለተኛ ደግሞ በአዲስ ኪዳን ነቢያት ነበሩ አልክ። Okay አሁን አንድ ጥያቄ ስለፈጠረብኝ ነው ዳኒ፣ ስለማላቅም እንታስረዳኝ ፈልጌ ነው። እስቲ በሐዲስ ኪዳን ሐዋርያቱ ነብይ አድርጎ የሾሙት ሰው አለ? በሐዲስ ኪዳን ሐዋርያቱ ነብይ አድርጎ የሾሙት ሰው አለ ወይ? እጅ በመጫን ወይ በመጸለይ ነብይነት ብለው የሰጡት ሰው አለ? የሾሙት ሰው አለ?
ወይ ነብይ በአዲስ ኪዳን ይሾማል የሚባል ነገር የለም። ሲጀመር የሚሾመው መንፈስ ቅዱስ ነው። መንፈስ ቅዱስ ነው።
እሺ በአዲስ ኪዳን የተሾመ ነብይ የሆነ መንፈስ ቅዱስ የሾመ ሰው ስጠኝ። በአዲስ ኪዳን እንግዲህ መቼም መንፈስ ቅዱስ በአንብሮተ በሐዋርያት እጅ መጫን ነው አይደለ?
አጋቦስ ነብይ አጋቦስ ነብይ ነው አይደለም? Brother?
ማን የሾመው አጋቦስን?
አሃ መንፈስ ቅዱስ ነው የሚሾመው አልኩኝ። ሰው አይደለም እኮ አልኩኝ።
አለ አጋቦስን መንፈስ ቅዱስ ነብይ አድርጎ ሾመው የሚል አለ በአዲስ ኪዳን ጥቅስ አለ?
ሾመው ማለት ነብይ እንደሆነ ይናገራል። መቼም
No፣ ስለ መንፈስ ቅዱስ ሹመት እኮ ነው የምናወራው። ስለ መንፈስ ቅዱስ ምርጫ ነው የምናወራው በአዲስ ኪዳን።
በአዲስ እና አጋቦስ የአዲስ ኪዳን ነብይ አይደለም እንዴ?
እኮ ማስረጃ ስጠኝ በአዲስ ኪዳን የተሾመ ነብይ ለመሆኑ። ምክንያቱም ለምሳሌ በብሉይ ኪዳን የነበሩ ነቢያቶች እስከ በሐዲስ ኪዳንም ያንኑ title ኣቸውን ይዘው የቀጠሉ አሉ። Okay እኔ አሁን የጠየኩህ በአዲስ ኪዳን በሐዋርያት ሹመት ወይም በሐዋርያት የተሾመ የለም አልከኝ አይደል ዳኒ?
ያ ችግር የአጋቦስን ልንገርህ።
ምናልከኝ?
አጋቦስ አጋቦስ ነው እከሌ ሾሞ አይልም actually።
እሺ አጋቦስ ማን የሾመው?
እና ግን አጋቦስ ነብይ እንደነበረ ላሳይ ይችላሉ።
እኮ ማን የሾመው? መንፈስ ቅዱስ ሾማ ስላልከኝ መንፈስ ቅዱስ አጋቦስን ነብይ አድርጎ
መንፈስ ቅዱስ የጸጋ ስጦታን እንደፈለገ ይሰጣል የሚል ቃል አታውቅም እንዴ? ነው እሱንም ቃል
የጠየኩህ እሱን አይደል ዳኒ? የጠየኩህ ጥያቄ የጸጋ ስጦታ የልሳን ትንቢት የመናገር፣ አንድ ሰው ትንቢት ሊናገር ይችላል እኮ። ትንቢት መናገሩ ግን fully ነቢይ ነው የሚባል title አይሰጠውም።
እኔ ይሰጠዋል መቻልኩኝ
አልክም እኮ አላልኩም ዳንኤ።
እኔ አሁን ያልኩት በአዲስ ኪዳን አጋቦስ የአዲስ ኪዳን ነብይ ነው ካልከኝ፣ okay፣ በአዲስ ኪዳን መንፈስ ቅዱስ ነቢያትን በምሳሌ እኔ የማውቀው በመጽሐፍ ቅዱስ ሐዋርያቱ እጅ እየጫኑ ሲሾሙ አይቻለሁ። መንፈስ ቅዱስ ያሳድሩና በእያንዳንዱ በየዞሩበት መንፈስ ቅዱስ እጃቸውን እየጫኑ አገልጋዮችን ሲሾሙ፣ ዲያቆናትን ሲመርጡ አይቻለሁ። So ነቢያትነት ደግሞ ከዛ ውጭ ነው ስላልከኝ።
እንዴት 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 እንዴት? እስቲ አብራራው።
እንዴ፣ እጅ እየጫኑ አይደል እንዴ? ጸሎት፣ ጾም ጸሎት ይዘው እጅ እየጫኑ አይደል ዲያቆናት ሲሾሙ የነበሩት?
እኮ ዲያቆን መሾም ማለትና ነብይ መሾም አንድ ነው እንዴ?
No, እሱን እኮ እንድትፈታልኝ ነው። በአዲስ ኪዳን የተሾመ ነብይ ካለ ስጠኝ ነው የኔ ጥያቄ።
በአዲስ ኪዳን ካሉ ነቢያቶች መካከል አንዱ አጋቦስ ነው። ለምሳሌ አጋቦስ
ማን ነው የሾመው? በአዲስ ኪዳን የተሾመ ነብይ ነው?
የአዲስ ኪዳን ነብይ ነው ማለት የተሾመበት ዓመተ ምህረት ወይም ቦታ ምናምን ነገር አይገለጥም።
አሃ፣ ለምሳሌ ሉቃስ ወንጌል ያለች አንድ ሴት አለች፣ ነብይ የነበረች ይላል። I think ሉቃስ ካልተሳሳትኩኝ ምዕራፉን ስንት ጥቅስ ነበረ? እንዲሁም በእንትን መበለት የነበረች በጾም በጸሎት የምትተጋ የምትባል አይደል?
የምትተጋ አለች። አዎ።
እሺ፣ እሷ አዲስ ኪዳን ነቢይ ናት?
እሷ የብሉይ ኪዳን፣ ብሉይ ኪዳን ልንል እንችላለን እንግዲህ በአዲስና በብሉይ ኪዳን መካከል ያለች ስለሆነች ማለት ነው።
አሃ፣ so አጋቦስና እሷ ልዩነቱ ምንድን ነው? አጋቦስ አልተወለደም እሷ በነበረበች ጊዜ?
እንደ አጋቦስ የአዲስ ኪዳን አገልጋይ ነው እኮ። አዲስ ኪዳን ከሚያገለግሉት መካከል ጋር አብሮ የሚያገለግል እኮ ነው።
እኮ አጋቦስ ማን የሾመው? አሁን እኮ ስጠኝ ለሹመቱ በሐዲስ ኪዳን መንፈስ ቅዱስ የሾመው ነቢይ ጥቀስልኝ ስለ አጋቦስ አልከኝ አይደል?
አጋቦስ ለምሳሌ ነብይ ነው። አሁን ጥያቄው እኮ ምን እንደፈለክ ግልጽ አይደለም ለአንተ።
Okay፣ ምን አልከኝ ዳንዬ? ግልጽ ላድርግልህ። መንፈስ ነቢይነት የሚሾመው መንፈስ ቅዱስ ነው አልከኝ አይደል?
ያ መንፈስ ቅዱስ ነው።
በጣም ጥሩ። በመጽሐፍ ቅዱስ ደግሞ መንፈስ ቅዱስን እጃቸውን በመጫን ሲሾሙ የነበሩት ማን ናቸው? ሐዋርያት አይደል?
Yeah፣ አዎ።
ሐዋርያት እጃቸውን በመጫን የሾሙት ነብይ አለ?
ማለት ሐዋርያት እጃቸውን ጭነው ነቢያቶቹን ሾሙ የሚል የለም መጽሐፍ ቅዱስ ውስጥ በነገራችን ላይ።
አለ ወይ? የለም አይደል? ስለ እጃቸውን ጭነው የነቢያትነት ሹመት አልሰጡም።
ሲጀመር በዚህ አሁን ባለንበትን ቤተ እምነት ላይ እጅ ተጭኖ የነብይነት ስጦታ አይሰጥም። አሁን ባለንበት ቤተክርስቲያን ነው።
እኔ እሱን እኮ አላልኩም ዳንዬ፣ በመጽሐፍ ቅዱስ የጠየቅኩህ በመጽሐፍ ቅዱሳችን
መጽሐፍ ቅዱስ ላይም ራሱ ነብይነት እጅ በመጫን አይሰጥም።
በጣም ጥሩ። ስለዚህ እንደዛ ከሆነ መንፈስ ቅዱስ ነብይ አድርጎ መረጠው ወይ ለነብይነት እንትናን ጠራው፣ መንፈስ ቅዱስ ነብይ አድርጎ በአዲስ ኪዳን ተብሏል።
መንፈስ ቅዱስ ነው የሚቀባው።
አጋቦስ።
አጋቦስ ነብይ ነው ይላል መጽሐፍ። በቃ አለቀ።
ነብይማ ሴቷም ተብላለች እኮ አልኩ።
ስለዚህ ይሄን ያክል ከነገርኩህ አንተ ነብይ የተባለበትን ቀን የፈለክበት ምክንያት ምንድን ነው? ወይም ደግሞ ቦታውን የፈለክበት ምክንያት ምንድን ነው?
ነብይ በአዲስ ኪዳን ነብይ የሚባል አለ ስላልከኝ እኔ የመጨረሻው ነብይ ዮሐንስ ነው ባይ ነኝ። ዮሐንስ የመጨረሻው ነቢይ ነው። ከዚህ በኋላ የነቢያት አገልግሎት የለም ብዬ አምናለሁ። ለምን? አንደኛ በፊት በነቢያቱ እግዚአብሔር ይናገረን ነበር። በአዲስ ኪዳን ግን
ታዲያ እንደሱ አትልም እንዴ? ስለዚህ የአዲስ ኪዳን ነብይ የለም cessationist ነኝ ካልክ እኮ Cessationist እንዳሉ
ለኔ ነው እሱ። ለኔ ነው። ለኛ ለኦርቶዶክሲያን ነቢያት የሚባሉ ሹመት ያላቸው አገልጋዮች የሉም። ለእናንተ ደግሞ አለ። ስለዚህ ይሄን ከየት አመጣው ስል በአዲስ ኪዳን አሉ አልከኝ። Okay፣
በቃ ላሳየህ፣ ችግር የለም።
በአዲስ ኪዳን አሉ ስላልከኝ በአዲስ ኪዳን ያሉትን ነቢያት የሾመው ማን ነው ስል መንፈስ ቅዱስ አልከኝ አይደል?
Yeah፣ ላነብልህ ነው አሁን።
እሺ አንብብልኝ። እኔ የተሾመውን ብቻ፣ አጋቦስ የት እንደተሾመ መቼ እንደተሾመ አሳየኝ።
እንዴት እንደተሾመ መጻፍ አይጠበቅበትም። እና ለማንኛውም ኤፌሶን 4:11 ላይ ላንብብልህ። ኤፌሶን 11 4:11 እንደዚህ ይላል፣ እርሱም አንዳንዶቹን ሐዋርያት፣ ሌሎቹን ነቢያት፣ ሌሎቹን ወንጌልን ሰባኪዎች፣ ሌሎቹን እረኞችና አስተማሪዎቹ እንዲሆኑ ሰጠ ይላል። መንፈስ ቅዱስ ነው የሰጠው። ስለዚህ ልክ አስተማሪ ተሰጥቶኛል እንደምትለው ሁላ ወንጌል ሰባኪ አንድ ያተግባበኛ brother።
ኧረ እኔ አልገባሁም ዳኒ፣ እንደ ዝም እኮ ነው።
ድምፅ ሰምቼ ነው፣ sorry።
እሺ፣ ጫጫታ ውስጥ ነው፣ ይቅርታ። እሺ።
Okay፣ ወንጌል ሰባኪ እንደተሰጠን ሁላ፣ ፓስተሮች ወይም እረኞች እንደተሰጠን ሁላ፣ አስተማሪ እንደተሰጠን ሁላ ምን አለ ማለት ነው? ነቢያት የሚልም አለ መጽሐፍ ላይ። እና መጽሐፉ ላይ ነቢያት አለ ከተባለ በቃ አሁን መልሶ አለ ነው። እኔ ነብይ
እሺ ዳንኤል፣ ለምሳሌ ጥሩ፣ አንተ እንዲያውም የሐዋርያት ቅብብሎሽን በደንብ ታነባለህ፣ ታጠናለህ። እስቲ በሐዋርያት ቅብብሎሽ ውስጥ፣ okay፣ እንግዲህ ከሐዋርያት የተቀባበሉት በሐዋርያት ቅብብሎሽ በአባቶች ትምህርት በደንብ ታምናለም ታጠናለህ፣ የምትቀበለው የማትቀበለው እንዳለ አምናለሁ። እሺ፣ በሐዋርያት ቅብብሎሽ ውስጥ ነብይነት ነበር? የነብይነት
አዎ ነበረ። ኢሬኔ ጽሑፍ ውስጥ ልሳን ጭምር አለ አይደለም? ነብይነት ጎን ለጎን የተጻፈው ትንቢት አለ።
ማን የሚባል ነብይ ነበረ?
No, እከሌ የሚባል ሳይሆን በእኛ ከመካከላችን ልሳን የሚናገሩ፣ ትንቢትን የሚናገሩ፣ በመንፈስ ቅዱስ የሚያገለግሉ አሉ ብሎ ኢሬኔ ጽፏል።
ማን የሚባል ነብይ? ምክንያቱም ይኸውልህ አሁን በመጽሐፍ ቅዱሳችን የሐዋርያ ቅብብሎች ላይ እገሌ እገሌ ተማሪ፣ እገሌ እገሌ ተማሪ እያልን ቅብብሎችን ታውቀዋለህ፣ succession ኑን ታውቀዋለህ። Already የታወቁ ናቸው። ሲያገለግሉ የነበሩ በይፋ የታወቁ ናቸው። Okay፣ ሐዋርያን አበው ብለን፣ የሐዋርያት ተማሪዎች ብለን፣ ከዛ ደግሞ እያለ እያለ ደግሞ የነሱ ሐዋርያት አሉ፣ የነሱ ተማሪዎች ደግሞ ብለን አለ። አሁን በእነዚህ ውስጥ ስማቸው የታወቀ የተገለጠ ተማሪዎች አሏቸው ሁሉ። በዛ ውስጥ በቀደመችው ቤተክርስቲያን ውስጥ ለምሳሌ በኤፌሶን፣ በኒቂያ፣ በቁስጥንጥንያ በነበሩ ጉባኤዎች ውስጥ ሁሉ በነዛ ዘመን ሁሉ ነቢያት የሚባል office ነበር።
አሁን ያነበብኩልህ በዘላቂነት ነቢይ እንዳለ የሚያሳይ ኤፌሶን ላይ ያለ መጽሐፍ ነው። የኤፌሶን መጽሐፍ እስካልተሰረዘ ድረስ ነቢያቶች አሉ።
ነቢያት ነበሩ ወይ ነው ጥያቄ። Please ዳኒ መልስልኝ።
ነቢያቱ
በቀደመችው ቤተክርስቲያን ስታነብ ስታጠና በ apostolic succession፣ በ apostolic fathers ትምህርት የነብይነት office ወይ በነብይነት አገልግሎት የሚያገለግሉ ስማቸው የታወቁ አባቶች ነበሩ።
በመጀመሪያ በዋናነት መጽሐፍ ቅዱስ ላይ እንዳለ ተስማማን። ከዛ ወደ አባቶች እያወጣሁልህ።
ዳንኤ አሉ ወይም የሉም? Please።
እንዴ አንተ ሳትመልስ እኔ የምመልስበት ምክንያት ምን ነበር?
እኔማ ቅድም ደጋግሜ ነገርኩ። ይኸውልህ የመጨረሻው ነብይ እግዚአብሔር በልጁ ተናገረን በአዲስ ኪዳን አለቀ።
ምን?
ከዚህ በኋላ በልጁ ተናግሮናል፣ መጽሐፍ ተጽፎልናል፣ መምህራን ተዘጋጅተውልናል፣ እረኞች አባቶች አሉን። አለቀ። ከዚህ በኋላ አንድ ነቢይ መጥቶ የሚናገረው አዲስ ነገር፣ የሚፈጥረው አዲስ ነገር የለም። ሁሉም ነገር ተነግሯል።
ማስረጃ አምጣ brother።
ምን
ያለ ማስረጃ እኮ ነው ጠንከር አድርገህ የምትናገረው፣ ያለ ማስረጃ እኮ ነው።
እንዴ ምንም እንኳን አልመለስክልኝም አንተ ዳኒ። ምን እኔ እኮ
ኤፌሶን 4:11 ላይ brother፣ ይኸውልህ ኤፌሶን 4:11 ላይ እንደዚህ ይላል፣ አንዳንዶቹን ሐዋርያት፣ ሌሎቹን ነቢያት ካለ በኋላ ሌሎቹን መጋቢዎች፣ ሌሎቹን አስተማሪዎች፣ ሌሎቹን ወንጌላውያኖች ይላል። ወንጌላውያኖችን አምነህ፣ አስተማሪዎቹን አምነህ፣ እንደገና ሰባኪዎቹን አምነህ ነቢያት ጋር ሲደርስ አይ ነቢያትን አልቀበልም የምትልበት ምክንያት ምንድን ነው?
እሺ መልካም። አንተ ስለማትመልስ እኔ ልመልስልህ። ምክንያቱም ጠየኩ ደጋግሜ ምንም እየመለስክልኝ አይደለም። እኔ ግን እመልስልሃለሁ፣ ችግር የለውም። እንግዲህ በቀደመችው ቤተክርስቲያን እንደሚታወቀው የነቢያት አገልግሎት የለም። ዳኒ ለመናገር ከከበደው እኔ እነግርላችኋለሁ፣ የለም። አንድም በቁስጥንጥንያ፣ በኤፌሶን፣ በኒቂያ ጉባኤ ላይ የተሰበሰበ በነብይነት ማዕረግ ነቢይ ገሌ የሚባል አባት የለም። ለምንድን ነው የሌለው ቢባል እንግዲህ አዎ በመጽሐፍ ቅዱሱ ትንቢት የመናገር ጸጋ ይኖራል። አንድ ሰው ትንቢትን የሚናገሩ ጠቅላላ መጽሐፍ ቅዱስ ነቢያት ይባላሉ። ለዚህ ነው መጽሐፍ ቅዱሳችን አበይት ነቢያትና በቤተክርስቲያናችን ዋና የነቢያት ዋናዎች ተብሎ የተቀመጡ አሉ። እንደነ ዳንኤል፣ እንደነ ኢሳያስ፣ እንደነ ሙሴ ያሉ እነዚህ መጽሐፍትን ጽፈዋል። የእግዚአብሔርን ቃል ቀጥታ ተናግረዋል። የሚመጣውን ነገር ተናግረዋል። Okay, so በዚህ የተነሳ fully የነቢያት አገልግሎት ያገለግሉ ነበር። ደግሞ አሉ እግዚአብሔር ትንቢትን ስለሚያናግራቸው በዕለቱ ነቢይ ተብሎ በጊዜው ነቢይ ተብሎ ይጠራሉ። Okay፣ ስለዚህ ትንቢትን የሚናገር ሰው አለ። ትንቢትን ስለ ነቢይነት ማለት by the way ትንቢትን መናገር ነው። እግዚአብሔር በዛ ለምሳሌ በእኛ ቤተክርስቲያን ዳንኤ ሰዎች ይመጡና እግዚአብሔር ንስሐ ግቡ ብሏቸዋል። በዚህ በዚህ ቀን ቸነፈር ሊሆን ስለሚችል፣ ረሃብ በሽታ ሊገባ ስለሚችል ጸልዩ፣ ጹሙ፣ መጽሐፍ ቅዱስ እንዳዘን ብለው ይነግሩናል። ይህችን ተናግሮ ግን ያቆማሉ። ስለተናገሩ ግን ነቢይ ብለን አንጠራቸውም። Okay። ስለዚህ በእኛ በአዲስ ኪዳን ባለችው ቤተክርስቲያን ኤፌሶን ላይ የተጠቀሱት ነገሮች ምንድን ናቸው? እዛ ጋር ነቢይ የተባለው መሰለ ትንቢትን የሚናገሩ እግዚአብሔር ቢፈቅድ፣ ለዛውም እግዚአብሔር ሲፈቅድ፣ ዝም ብሎ ተነስቶ መቀበል የሆነ በህልሙ ያየውን ምናምን ወይ ቀን ሲቀባዥር የነበረውን ሳይሆን እግዚአብሔርን ሲፈቅድ እሱ ጾሞ ጸልዮ በርትቶ እግዚአብሔር መጥቶ በል ይሄን ንገር ካለው መጥቶ ይናገርና ግን ወደ ተመለሰበት ወደ ጸሎቱ ወደ ጾሙ ይገባል። መጥቶ ግን ስለሚናገር ግን ነቢይ ብለን አንጠራው። ምክንያቱም እግዚአብሔር ከዚህ በኋላ በነቢያት የሚናገረው ትምህርት የለውም። ምክንያቱም በልጁ ቀጥታ ተናግሯል፣ መጽሐፍት አሉን። ስለዚህ እኛ ይሄን ክፍል የምንረዳው እንደዛ ነው። በቀደመችው ቤተክርስቲያንም አንድ መረጃ የለም። በነብይነት ያገለግል የነበረ አባት ማንም የለም። አጋቦስን ብታይን ጠየቅኩ። አጋቦስ ነቢይ ሆኖ የተሾመበት አምጣልኝ ስል መልስ የለህም። Okay። ምክንያቱም መንፈስ ቅዱስን እጅ እየጫኑ ሲያሳድሩ የነበሩት ሐዋርያት ናቸው። ሐዋርያት እጅ እየጫኑ ነብይነትን ከሰጡ እስቲ ስጠኝ፣ ማስረጃ ስጠኝ። ለእኛ የመጨረሻው ነብይ አሁን ነቢያቶችን አንቀበልም፣ ሐሰተኛ ነቢያቶች አንቀበልም ነው። ለምንድን ነው የመጨረሻው ነብይ ማን ነው? የአዲስ ኪዳኑ መዝጊያ ነብይ ዮሐንስ ነው ብለን ስለምናምን ነው። በቃ ዮሐንስ ስለ ጌታ መምጣት ነገረን። የጌታ መንገድ ጠረገ። ከዚህ በኋላ ጌታ ደግሞ ከዮሐንስ በኋላ መጣ። ጌታ ደግሞ ስለ መንግስቱ፣ ስለ ራሱ መንግስት፣ ስለ አባቱ መንግስት ነገረን። ሁሉን ነገር ነገረን። የሚመጣውን ነገር ሁሉ ነገረን። ተዘጋጅተን በንስሐ ፍሬ እያፈራን እንድንኖር ጸንተን እንድንጠብቀው ነገረን። ዳግም እንዳይመጣ ነገረን። መምህራንን ተወልን። ትዝ ይል እንደሆነ ጨርሻለሁ ዳንዬ። ልክ ሊያርግ ሲል ነቢያትን አይደለም ጌታ የሾመው፣ በል እገሌ ነብይ ይሁን እገሌ ነብይ ይሁን አላለም። ያለው ምንድነው? እረኛ አድርጎ ጴጥሮስን ጠርቶ ጴጥሮስ ትወደኛለህን አለው። ግልገሎቼን ጠብቅ። ጴጥሮስ ትወደኛለህን? ጠቦቶቼን ጠብቅ። ጴጥሮስ ትወደኛለህን? በጎቼን ጠብቅ። ስለዚህ እረኞችን አድርጎ ጳጳሳትን፣ አባቶችን አድርጎ ሾሞልን የሄደው፣ መምህራንን ሾሞልን የሄደው፣ ነቢያትን ሾሞልን ጌታ በፍጹም አልሄደም። መለስኩልህ ዳኒ?
አይ ጨርስ ብዬ ነው brother።
እሺ አሁን እሺ ስፒሮስ።
እኔ ነኝ የማወራው።
ቆይ ቆይ ዳኒ፣ አይ
ስፒሮሳቸው አይ ቆይ የሚባል የለም፣ ቆይ የሚባል የለም። Mute, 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 mute።
አንድ ለመዝሙሬ ነው።
አንድ ሀሳቡን ይስጥና ዳኒ።
ዳኒ።
Maybe እኔ አሳስቼ የተናገሩት ካለም ያርሙኝ፣ ችግር የለውም።
በደንብ ተሳስተሃል።
መዝሙሬን ለማስተካከል ነው። መዝሙሬን
አስተካክል፣ ችግር የለውም። ስፒሮስ።
መዝሙሬ አዎ፣ በአዲስ ኪዳን ነቢያት አሉ። የሐዋርያት ሥራ ምዕራፍ 13 ላይም አሉ። ቅድም ዳኒ ያነበበው ኤፌሶን 4፣ አንደኛ ቆሮንቶስ 12 ላይም ነቢያት አሉ። ነቢያት ግን አንድ ቅድም ዳኒ እንዳለው አይደለም። የብሉይ ኪዳን ነቢያት እስከ ዮሐንስ ነበሩ። አዲስ ነገር መገለጥን ስለ መሲሁ መምጣት የተናገሩት እስከዛ ነበር። በአዲስ ኪዳን ያሉት ነቢያት አገልጋዮች ናቸው። ትንቢት የሚናገሩ አይደሉም። ለምሳሌ ሲላስ ነብይ ነበር። ሐዋርያው ጳውሎስም ነብይ ነው። ይሁዳም ነብይ ነው። ይሁዳና ሲላስ አዲስ ነገር የተገለጠ ነገር አልተናገሩም። የሐዋርያት ሥራ ምዕራፍ 15 ላይ ከሽማግሌዎችና ከሐዋርያት ጋር ተሰብስበው ነበር። ምንድነው የእነሱ አገልግሎት? ቤተ ክርስቲያንን መትከል ነው። ወንጌልን መስበክ፣ ቤተክርስቲያን እየተከሉ ሽማግሌዎቹን እየሾሙ መሄድ ነው። ይሄ ስልጣን እስከ ሁለተኛው ክፍለ ዘመን ነበረ። ልክ ሐዋርያቶቹ የ12ቱ ሐዋርያቱ ከሞቱ በኋላ ሌላ ሐዋርያ የበጉ ሐዋርያ እንዳልተተካ እነዚህም ሲሞቱ ጳጳሳት እየተተካ ነበር የሚሄደው። ይሄ በታሪክ እናየዋለን። ቅድም አንተም እንዳልከው በቤተክርስቲያን ታሪክ ከሁለተኛው ክፍለ ዘመን በኋላ አናገኝም፣ ነቢያትም ሐዋርያትም አናገኝም። ግን የመጀመሪያው ክፍለ ዘመን ላይ በመጽሐፍ ቅዱስ እንዳውም ሁለተኛ ደረጃ ልክ እንደ ሐዋርያ ቋሚ ስልጣን ነው። ትንቢት እንደዚህ የሚናገር አይደለም። በቤተክርስቲያን አማኞቹ ትንቢት ይናገራሉ። ነቢያት ሲባል ትንቢት የሚናገሩትን አይደለም። ትንቢት መናገር ሐዋርያትም ተናግረዋል። ነቢያት ግን ከሐዋርያት ቀጥሎ ቋሚ ስልጣን ነው። ይሄንን በመጽሐፍ ቅዱስ ቅድም ኤፌሶን፣ አንደኛ ቆሮንቶስ ላይም ይናገራል። ግን ትንቢት ነቢይ የሚባለው የግዴታ ትንቢት መናገር አለበት፣ ካልተናገረ ነቢይ አይደለም ሲል ነበረ ዳኒና። ሲላስ ምን አይነት ትንቢት ነው የተናገረው? ይሁዳ ምን አይነት ትንቢት ነው የተናገረው? ኤፌሶን 4 ወደ ታች እንትን ስል ኢየሱስ ክርስቶስ ወይም እግዚአብሔር እነዚህን አገልግሎት ለምን ሰጠ ሲባል አማኞቹ በመንፈስ አድገው ክርስቶስን እንዲመስሉ ነው። ለመንፈሳዊ ጥቅም ነው። አሁን ቤት ፈረሰ፣ አይሮፕላን ወደቀ፣ ምን አይነት ጥቅም ነው የሚሰጠው? ብዙ ጊዜ አይሮፕላን ወደቀ ይባላል፣ ሰው ይሞታል። ከወደቀ በኋላ ይሄው ትንቢት ተናግሮ ነበረ ተብሎ ይወጣል። ይሄኛው አንደኛ ለሰዎችም ሕይወት ጥቅም አይደለም። ሰዎቹ ሞቱ። አይሮፕላኑ ሳይነሳ በፊት ይወድቃል፣ ይሄንን ይሄንን ተጠንቀቁ ብሎ አልተናገረም። ከወደቀ በኋላ ይኸው ቲቢ ጆሹዋ አይሮፕላን ይወድቃል፣ እንደውም አራት አምስት ትንቢት ተናግሮ አምስት አይሮፕላን ወድቋል ተብሎ ወጣ። ይሄ ለመንፈሳዊ ሕይወት የሚጠቅም አይደለም። እና መጀመሪያ ሁለተኛው ክፍለ ዘመን ነቢያት ነበሩ። እነዚህ ነቢያት በዲዳኬ ላይ እያረጁ ሲመጡ አንድ ቤተክርስቲያን እንትን አንድ local እንትን ይቀመጡና ሊቀ ካህናት ተብለው በዛ ከነሱ ካረፉ በኋላ ቤተክርስቲያን በጳጳሳት እንትን ማለት ጀመረች። እና የመጀመሪያ ሁለት ከፈል እነ ሲላስን እነ ይሁዳን፣ ሐዋርያ ጳውሎስ ራሱ ነቢይ ነበር። ሐዋርያትና ነቢያት ምንድን ነው ልዩነታቸው? ሐዋርያት ቀጥታ ከኢየሱስ ክርስቶስ የተመረጡ ናቸው። 12ቱ ሐዋርያት 13ኛውም ሐዋርያው ጳውሎስ ካስታወሳችሁ የሐዋርያት ሥራ ምዕራፍ 2 ላይ በይሁዳ ፋንታ የተተካው ምን ነበር መስፈርት ማሟላት የተጠየቀው? ጌታን ያየውና የሰማው። እነሱ 12ቱ ሐዋርያት በይሁዳ ፋንታ ማቲያስ ተተካ። ሐዋርያው ጳውሎስም ቀጥታ ኢየሱስ ክርስቶስን አግኝቶ ነው። ነቢያትሳ ነቢያት ቀጥታ መንፈስ ቅዱስ የመረጣቸው ነው ለአገልግሎት። የሐዋርያት ሥራ ምዕራፍ 13 ላይ በአንጾኪያ መምህራን እና ነቢያት ነበሩ ይላል። እንደዚሁም የሐዋርያት ሥራ ምዕራፍ 15 ጉባኤው ላይ ሐዋርያትና ሽማግሌዎች ተሰበሰቡ፣ ይሁዳና ሲላስ ደግሞ ነቢያት ነበሩ ይላል። ሐዋርያቱ ያወጡትን መልእክት ወይም ትእዛዝ እየወሰዱ በየቦታው የሚያደርሱ ነበሩ። ከሐዋርያ ቀጥሎ ትልቁ ስልጣን ነበሩ በመጽሐፍ ቅዱስ እና በሁሉም ቦታ ስልጣን ነበራቸው። አንድ ቦታ church ከፍተው አይደለም የሚቀመጡት። ልክ እንደ ሐዋርያቱ በየቦታ እየሄዱ church እየከፈቱ ሽማግሌ እየሾሙ የሚቀጥሉ ነበር። የሐዋርያት ሥራ ምዕራፍ 14 ላይ ማየት እንችላለን እና ነበሩ። ይህንን ለማለት ነው።
ዳንዬ አንዴ ስፒሮስ ልጠይቀው። እሺ ይቅርታ፣ በጣም ይቅርታ ዳንዬ፣ መጫን ፈልጌ አይደለም፣ clear እንዲያደርግልኝ ፈልጌ ነው። ምክንያቱም እኔ ያልኩትና እሱ ያለው ብዙ ልዩነቱ ስላልገባኝ፣ ግን maybe መማርም ስለምፈልግ እኔ ነው። ስፒሮስዬ፣ so በሐዋርያት የሾሟቸው ነቢያት አሉ። የመጀመሪያው እንድታጠራልኝ ፈልገው።
ሐዋርያት አይደለም የሚሾመው፣ ቀጥታ መንፈስ ቅዱስ ነው።
በጣም መልካም መልካም።
መንፈስ ቅዱስ ነው።
እሺ አሁን ለምሳሌ በመንፈስ ቅዱስ እነዚህ ነቢያትን ሲመርጥ አገልግሎታቸው ልክ አሁን ዳንዬ እንዳለው አይነት አገልግሎት ነው ያላቸው?
አይደለም። እሱን ነው እኮ ያልኩት። ነቢያት ሲባል ዛሬ ብዙዎቹ ተሳስተው ትንቢት የሚናገር አድርገው ነው የሚናገሩት። ሲጀመር ነቢያት ትንቢት መናገርም መጽሐፍ ቅዱስ ላይ ስብከትን ነው። ብዙ ጊዜ ምንድን ነው ልዩነቱ? አስተማሪና ነብይ ምንድን ነው ልዩነቱ? ነቢያት አስተማሪ ተምሮ መጽሐፍ ቅዱስን የእግዚአብሔርን ቃል ያስረዳል። ነቢያት ሲል ግን በመንፈስ ቅዱስ ሆኖ የእግዚአብሔርን ቃል ይፈቱልሃል፣ እንትን ያስረዱሃል።
መልካም እሺ፣ ጥሩ። I think አንድ አይነት ነገር የተናገርነው አገላለጽ ነው የተለያየው።
አዎ፣ አይ ነቢያት የለም ስለባል ይሄ ተይዞ ስለሚሄድ ስላወቅኩ ነው ይሄንን እንትን ያልኩት እንጂ ገብቶኛል።
መማርም ስለፈለኩኝ ነው እኔ። እኔ አሁን ከምን አንጻር መሰለሽ
አንተ ልክ የብሉይ ኪዳን አይነት ትንቢት የሚናገር ድንግል ትወልዳለች እንደዚህ አይነት ነብይ የለም።
እንደሱ አሁን ደግሞ እነ ዳኒ ጋር ያለው አይነት
ጌታም ተናግሯል እኮ እስከ ነብዩ እስከ ዮሐንስ ድረስ ነበረ ነቢያት ይላል።
በጣም
ከጭራሹ ከብሉይ ኪዳን ነቢያት ጋር አይገናኙም። የአዲስ ኪዳን ነቢያት ምንም አይገናኙም። ራሱ ጌታ ተናግሯል።
So በአዲስ ኪዳን የመጨረሻው ነቢይ ማን ነው?
እነ ሲላስ ነበሩ። በአዲስ ኪዳን
የመጨረሻው ነቢይ ማን ነው? ዮሐንስ አይደል?
አይጽፍም። ዮሐንስ የብሉይ ኪዳን ነብይ ነው። የአዲስ ኪዳን እንትን ላይ ነው። የብሉይ ኪዳን ነብይ ነው የሚቆጠረው እሱ።
አዎ፣ ግን እስከ ዮሐንስ መምጣት ድረስ ብሎ አይደል የሚዘጋው?
አዎ፣ የብሉይ ኪዳን ነቢያት እስከ እሱ ነበሩ።
በነቢያቱ ከዛ እስከ ዮሐንስ መምጣት ድረስ ብሎ ይዘጋዋል።
ከዛ ሌላ አዎ እሱን ነው።
በጣም ጥሩ። ስለዚህ አሁን
ማቴዎስ 11 እና ሉቃስ 16 ላይ ነው የሚናገረው ይሄንን።
መልካም፣ በቃ ዳኒን እንዳናፍነው፣ ዳንዬ ደግሞ ሀሳብ ይስጥ። ይሄን clear ለማድረግ ፈልጌ ነው። Maybe እንትን miss ያደረኩ ነገር ካለ እኔም ልማር ብዬ ነው። ዳንዬ በጣም ይቅርታ፣ እናመሰግናለን ዝም ስላልከ።
It's okay፣ ችግር የለውም። ስፒሮስ ነቢያት መኖራቸውን አምኗል። That's great። ያው ለነገሩ ብዙ አብረን ያለ ነው እና የማያምንበትም ምንም ምክንያት የለም። ምክንያቱም ነቢያት አሉ ተብሎ መጽሐፍ ቅዱስ ውስጥ in black and white ስለተጻፈ ማለት ነው። ነቢያት ብቻ አይደለም ያሉት፣ ደግሞ ትንቢት የመናገርም ጸጋ በአዲስ ኪዳን አለ። ስለዚህ እያንዳንዱ ሰው ትንቢትን መንፈሳዊ ስጦታን ይልቁንም ትንቢትን መናገርን በብርቱ ፈልጉ ይላል። ይሄ ደግሞ ለክርስቲያኖች የታዘዘ ነው። ስለዚህ እያንዳንዱ ክርስቲያን ትንቢት እንዲናገር ይጠበቅበታል እንደ መጽሐፍ ቅዱስ ከሄድን ማለት ነውና የትንቢት ነገር ምንም የሚያጠራጥር አይደለም። ስፒሮስ የጨመረው ምንድነው? አንደኛ ቆሮንቶስ ምዕራፍ 14 ቁጥር 1 ላይ ትንቢትን መንፈሳዊ ስጦታን ይልቁንም ትንቢትን መናገርን በብርቱ ፈልጉ ነው። Brother፣ በብርቱ መፈለግ ምን ምን እንደሆነ ታውቃለህ? የሆነን ነገር ጠንክረህ ፈልገው ይላል። ስለዚህ ጠንክረህ ካልፈለግከው የማይገኝ ነገር ነው ማለት ነው ነብይነት። በብርቱ ፈልጉ መጽሐፍ ቅዱስ ነው እንደዛ የሚለው። ይሄ ደግሞ የአዲስ ኪዳን ቃል ነው። ስለዚህ እያንዳንድህ ክርስቲያን ነኝ የምትል ሁላ ማለት ነው በብርቱ ነብይነትን መፈለግ አለብህ። ተጽፏላ brother፣ እኔ አይደለሁም ያልኩት መጽሐፍ ቅዱስ ላይ።
ወደ ሁለተኛው point ስንገባ ስፒሮስ አዲስ ነገር ተናገረ። የአዲስ ኪዳኖቹ ነቢያቶች ትንቢትን አይናገሩም አለ እና እንዳትገባብኝ፣ ስጨርስ እንደፈለግ ትገባለህ፣ ዝም እልሃለሁ እንዳሁኑ። እና የአዲስ ኪዳን ነቢያቶች of course ያስተምራሉ ማለት ጥቅማቸውን ልንገራችሁ። የእግዚአብሔርን ፍቃድ ይናገራሉ። ለምሳሌ አጋቦስ የሐዋርያት ሥራ ምዕራፍ 13 ቁጥር 1 እና 2 ላይ ስለ እነ ጳውሎስ ትንቢት ተናግረዋል። ምን ላንብብላችሁ። የሐዋርያት ሥራ ምዕራፍ 13 ላይ እንደዚህ ይላል። በሰዎችና sorry፣ የሐዋርያት ሥራ ነው የፈለግኩት። የሐዋርያት ሥራ ምዕራፍ 13 እንደዚህ ይላል። በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ ይላል። ነቢያትና መምህራን፣ እነርሱም በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናው ሉኪዮስ፣ የአራተኛው ክፍል ገዢ የሄሮድስም ባለሟል ምናሄ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስና ሳውልን ለጠራኋቸው ለዩልኝ ይላል። ስለዚህ ነቢያቶች የእግዚአብሔርን ፍቃድ ሲናገሩ እንዳለ እናያለን ማለት ነው፣ ቃል በቃል ማለት ነው። ቤተ ክርስቲያንን ይገነባሉ ነቢያቶች። በነገራችን ላይ ቤተ ክርስቲያንን እንደሚገነቡ ማስረጃ ለሚፈልጉ ሰዎች የሐዋርያት ሥራ ምዕራፍ፣ no፣ አንደኛ ቆሮንቶስ ምዕራፍ 14 ላይ ቁጥር 3 ላይ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 3 እንደዚህ ይላል። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል። ስለዚህ ነቢያቶች በመካከላችሁ ከሌሉ ቤተክርስቲያናችሁ ማለት ጉባኤው አይታነጽም ማለት ነው። ምክንያቱም መጽሐፉ ምን ይላል? ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል ስለሚል ማለት ነው። ስለዚህ ነቢያት ቤተክርስቲያንን ጉባኤያትን ለመገንባት ስለሚያስፈልጉ ማለት ነው። ነቢያቶች ስለ future ያስጠነቅቃሉ። ለምሳሌ አጋቦስን በምናይበት ጊዜ የባለዚህ መቀነት ማለት የሐዋርያ ስራ ምዕራፍ 11 ቁጥር 27 እና 28 ላይ አጋቦስ ስለ ጳውሎስ መታሰር አስጠንቅቆ ተናግሯል። ምን ብሎ ተናገረ የሚለውን ላንብብላችሁ። አጋቦስ እንደዚህ ነው ያለው 27 ቁጥር ላይ እንደዚህ ይላል 27፣ ስለዚህ ሳይገባው ይህንን፣ sorry፣ የሐዋርያ ስራ ነው የፈለኩት፣ ይቅርታ፣ የሐዋርያ ስራ ምዕራፍ 11 ቁጥር 27 ላይ ማለት ነውና እንደዚህ ይላል፣ 27 እና 28 እንደዚህ ይላል። በዚያም ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ከእነርሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ራብ ሊሆን እንዳለው በመንፈስ ቅዱስ አመለከተ። ይህም በቀላውዲዮስ ቄሳር ዘመን ሆነ ይላል። ስለዚህ ነቢያት በመካከላችሁ ከሌሉ ስለ መጪው ዘመን አትሰሙም ማለት ነው። ይሄ ትንቢት የተነገረው ያው ነቢይ በመካከላችሁ ስላለ ማለት ነው። ነቢያቶች የእግዚአብሔርን ቃል ይገልጻሉ። ኤፌሶን 2:20 ላይ አለ ማለት ነው። ነቢያቶች ምሪት ይሰጣሉ። ነቢያቶች ሰውን ስለ ኃጢአት ይወቅሳሉ። ማለት የጠፋው ለምሳሌ ጴጥሮስን በምናይበት ጊዜ እነዛን ሰዎች የሰሩትን ኃጢአት ገልጧል። እንደገና ደግሞ ያው ሰዎችንም ቤተክርስቲያንን ደግሞ ያንጻሉ። ስለዚህ ነቢያቶች ያስፈልጋሉ። ቤተክርስቲያን እስካለች ድረስ ነቢያቶች መኖር አለባቸው። ስለዚህ ወንድማችን ስፒሮስ እነዚህ ነቢያቶች አሉ ግን ትንቢትም አይናገሩም የሚለው አኳኋን ግን እኔ ገርሞኛል። ለምንድን ነው የገረመኝ? Of course ነቢያቶች አሉ፣ ካሉ ደግሞ ትንቢትን ይናገራሉ። ከነቢያቶች መካከል አጋቦስ አለ፣ አና የምትባል ሴት አለች፣ ቅድም የተጠራች። እንደገና John the Baptist ራሱ ነብይ ነበረ። የፊሊጶስ አራት ሴቶች ነቢያት ነበሩ። Brother፣ የሐዋርያት ሥራ ምዕራፍ 21 ከ8 እስከ 9 የፊሊጶስ አራት ሴቶች። ጳውሎስ ራሱ ነብይ ነበረ። ሁለተኛ ቆሮንቶስ ምዕራፍ 12 ከ1 እስከ 4 ላይ ማለት ነው። ባርናባስ ነብይ ነበረ። ሲላስ ነብይ ነበረ። የሐዋርያት ሥራ ምዕራፍ 15 ቁጥር 32 ላይ ማለት ነው። ባርናባስ የሐዋርያት ሥራ ምዕራፍ 13 1። ስለዚህ ነቢያቶች በአዲስ ኪዳን አሉ፣ ስላሉ እንጠቀምባቸው። ነገር ግን እሺ፣ ያሬድ ከፍቷል።
እና ጴጥሮስም ትንቢት ተናግሯል አለ። ጴጥሮስ ነብይ ነበር? ነብይ ነበር?
I think ነበረ። ማስረጃ ማምጣት የሚችል ይመስለኛል።
እሺ ታሳየኛለህ። ጴጥሮስ ከሐዋርያት ሳይሆን ከነቢያት እንትን ነበረ። ለምን አንደኛ ሐዋርያት ሁለተኛ ነቢያት ብሎ ነው የሚከፋፍላቸው። የስልጣን እንትን ይሄ። አንተ አሁን አጋቦስ የፊልጶስ አራቱ ሴቶች ትንቢት ተናገሩ፣ የቆሮንቶስ ቤተክርስቲያን ትንቢትን ለመናገር እንትን የሚለውን ይሄ በቤተክርስቲያን ያለው አማኞቹ እንትን የሚለውን ነው። አንደኛ ሐዋርያት፣ ሁለተኛ ነቢያት የሚለው አገልግሎት ነው። ቋሚ አገልግሎት ነው። ቋሚ አገልግሎት። ስለዚህ ሐዋርያው ጴጥሮስን ከነቢያት ስለመደብከው እሱን ታሳየኛለህ ማስረጃ ትንቢት ስለተናገረ። በነገራችን ዮሐንስም ትንቢት ተናግሯል። ራእይ ላይ ብዙ ትንቢት ተናግሯል። እሱም ከነቢያት
ከተናገራቸው ትንቢቶች መካከል፣ ጴጥሮስ ከተናገራቸው ትንቢቶች መካከል የሐዋርያት ሥራ ምዕራፍ 2 ላይ
ትንቢት ተናገረ። እሱን አይደለም የጠየኩህ።
እሺ።
ሐዋርያው ጴጥሮስ ነብይ ነበረ ወይም ሐዋርያ ነበረ? ከየትኛው ወገን ነው? አንደኛ ሐዋርያትን ሰጠ፣ ሁለተኛ ነቢያትን ስለሚል።
ሐዋርያ ሆኖ ነብይ አይኮንም ያለ ማን ነው? ጳውሎስ ለምሳሌ ሐዋርያም ነው፣ ነብይም ነው፣ አስተማሪም ነው፣ መጋቢም ነው፣ ወንጌላዊም ነው። የግድ አይደራረብ የሚባል ነገር የለም። ሁሉንም መሆን ይቻላል።
ሁሉንም መሆን ይቻላል።
አዎ።
እሺ፣ አንደኛ ቆሮንቶስ
ጳውሎስ መጋቢ አይደለም? ጳውሎስ መጋቢ ነው አይደለም? ጳውሎስ ሐዋርያ ነው።
አንደኛ ቆሮንቶስ ክፈተው። ሁሉ ሐዋርያት ናቸውን? ሁሉ ነቢያት ናቸውን?
እኔ ሁሉ መች ወጣኝ? ጳውሎስ ብቻ ነው ያልኩት እኮ፣ ጳውሎስ ብቻ ነው ያልኩት እንጂ ሁሉ አልኩት።
ክርስቲያኖች ይሄንን መፈለግ አለባቸው ስትል ነበር። የቆሮንቶስ ቤተክርስቲያን እንደዚህ ታዘዋል።
ሁሉ አዎ፣ አንደኛ ቆሮንቶስ ምዕራፍ 14 ላይ እንደዚህ ይላል፣ መንፈሳዊ ስጦታን ይልቁንም ትንቢትን መናገር በብርቱ ፈልጉ ይላል። ስለዚህ አንተ ክርስቲያን ከሆንክ ትንቢትን መናገር በብርቱ መፈለግ አለብህ ከዛሬ ጀምሮ። Thank you።
ስለዚህ ሁሉም ሐዋርያት ነቢያት መሆን ይችላሉ ማለት ነው።
አላልኩም። ሁሉም እንዲፈልጉ ታዘዋል።
ይሄ ሁሉንም ፈልጉ ካለ ከፈለጉ እንግዲህ እግዚአብሔር ከሰጣቸው ሁሉም ይሆናሉ ማለት ነው።
በቃ ተብሏል።
ለማንኛውም ሐዋርያት 12ቱ ሐዋርያት አሉ። ከሐዋርያ ጳውሎስ ጋር 13 ናቸው። አንደኛ ሐዋርያትን ሁለተኛ ነው የሚለው በግሪከኛው ላይ፣ ሁለተኛ ደግሞ በቤተክርስቲያን ነቢያትን ሰጠን። ይሄ ነቢያት ትንቢት ሐዋርያትም ሊናገሩ ይችላሉ፣ አማኞችም ሊናገሩ ይችላሉ። ስለተናገሩ ነቢያት አይባሉ አያስብላቸውም። ይሄኛው ስልጣን ይሄ ስልጣን የተለየ ቋሚ ስልጣን ነው። ልክ የሐዋርያ ቋሚ ስልጣን አይደል? በየቦታው ሄደው ለምሳሌ አጋቦስን ስጠቅስ ነበር። አጋቦስ የት ሄዶ ነው church የከፈተው? እንትን ያለው የት ነው? የጌታ እራትን ሲያቀርብ ያየው የት ነው? ሽማግሌዎችን ሲሾም ያየው ታሳየኛለህ? ወይም የፊልጶስ አራቱ ሴቶችንም
የአሁኑ ጥያቄ ስማ፣ የአሁኑ ጥያቄ አንድ ጊዜ ቆይ፣ ያለ አግባብ ነው የጠየቅከው brother፣ ያለ አግባብ ለምን ሲባል አጋቦስ ነቢይ ተብሏል። አንድ ላውራበትና ታወራለሽ።
ሌላ ጊዜ እናወራለን። እሺ፣ ቀጥል ቀጥል።
ላውራበትና ታወራለህ። አጋቦስ ነቢይ ተብሏል ስል የቱ ጋ ነው church የከፈተው? እንዴ እንዲህ አይነት ጥያቄ አለ እንዴ? ከፈተ አልከፈተ is another business፣ ከተጻፈ ይነገርሃል። ግን ነቢይ ተብሎ ከተጠቀሰ ነቢይ ነው፣ አለቀ። አይደለም ካልክ አለመሆኑን ማስረዳት ማምጣት አለብህ እንጂ እኔ የግድ የከፈተበትን ከተማና የቀባቸውን ሰዎች ያስተላለፈውን መልእክት ማቅረብ አይጠበቅብኝም። ነቢይ ተብሏል ነው እያልኩ ያለሁት brother።
እሺ ዳኒ፣ ጥያቄ
አስረዳው ያለት ሁለት አይነት ነቢያት ነው ያሉት። አማኞችም ትንቢት ሊናገሩ ይችላሉ። አራቱ ሴቶች የፊልጶስ አራቱ ሴቶች ትንቢት ተናግረዋል፣ ግን ሲያገለግሉ አናይም። እንደውም ሴቶች አያገለግሉ በመጽሐፍ ቅዱስ እንደ ሐዋርያ ጳውሎስ።
አያገለግሉ ነቢይ የሆኑት brother።
ይሄ ለክርስቲያኖቹ ለአማኞቹ ትንቢት መናገር ጸጋ አለ። ይሄ ጸጋ አለ። ይሄ አንደኛ ሐዋርያት ሁለተኛ ነቢያት የሚለው እንደዚህ አይነት ጸጋ አይደለም። ቋሚ office ነው፣ ስልጣን ነው። እሱን እያስረዳው ነው። ትንቢት ይናገራሉ። አዎ አማኞች ይናገራሉ።
ማስረዳት ስታስረዳ እኮ brother ስታስረዳ 50 ጥቅስ ጠቅሶ የነገረህን ሰው አይደለም።
የቆሮንቶስ ቤተክርስቲያን
አንተ አንድ ጥቅስ አትጠቅስ ነው አይደለም በማለት አይደለም። ጥቅስ እየጠቀስክ
በቃ ጨርሻለሁ። እሺ 50 ጥቅስ ሁለት ጥቅስ ጠቅሼ ነው እኮ ማስረዳ።
20 ጥቅስ ነግሬ ምን ጥቅስ ጠቅሰህ ነው?
ሲላስ እሺ ሲላስ ምን አይነት ትንቢት ነው የተናገረው ትነግረኛለህ? ይሁዳና ሲላስ?
ሲላስ ነብይ እንደተባለ ከነገርኩ ይበቃሃል።
Okay፣ ትንቢት ሳይናገር ነብይ መሆንም አለ ማለት ነው። አመሰግናለሁ። ቀጥሉ።
አላልኩም። አልተጻፈም ማለት ትንቢት አልተናገረም ማለት አይደለም። እንዴት ነው ነገሩ?
እችን ብቻ ያዙት። አልተጻፈም ማለት ትንቢት አልተናገረም ማለት አይደለም የሚለውን ያዙትና ለሌላ ጊዜ ይጠቅመናል። ካልተጻፈ አልተጻፈም ስለሚባል ቀጥሉ። ይቅርታ ያሬዶ።
ምንም ችግር የለውም። ዳኒ፣ የእኔ ጥያቄ አሁን ሁለት ጥያቄ ነው ያለኝ አንተ። Okay፣ አንደኛው ጥያቄ በእነዚህ በተለይ በኒቅያ፣ ቆስጥንጥንያ፣ ኤፌሶን ጉባኤዎችን ትቀበላቸዋለህ ዳኒ?
ከእግዚአብሔር ቃል በታች እቀበላቸዋለሁ።
ችግር የለውም፣ ትቀበላቸዋለህ። የቀደሙት አባቶችን የምትቀበላቸው አሉ አይደለ? የቀደመችው ቤተክርስቲያን
ሁሉንም እቀበላለሁ፣ ግን ያው በእግዚአብሔር ቃል ነው የሚዳኙት ማለት ነው።
በጣም ጥሩ። እሺ፣ ነብይ የነበረ ሰው ነበረ በዛ ጊዜ? በነብይነት office ያገለግል የነብይነት office ነበር?
ነቢያቶች ነበሩ የሚል አንብቤ ያለው እና አሁን ኢሬኔ ጽሁፍ ላይ ከዚህ በፊት አይተናል። በኢሬኔ ጽሁፍ ላይ
አሳየኝ ዝግጁ ከሆነ ሊየው ምን ይላል?
I was trying፣ እስቲ ቆይ ለማውጣት እየሞከርኩ ነበር እናንተ እያወራችሁ እኮ።
አዎ፣ እሱን አወጣልኝ አንድ፣ ምክንያቱም ማወቅ እፈልጋለሁ። ይሄ ልምምድ በቀደመችው ቤተክርስቲያን ለምን የለም? እሱንም እንድታጠናልኝ ስለምፈልግ ነው። ለምሳሌ እስቲ በኒቅያ ከተሰበሰቡት ውስጥ፣ በቁስጥንጥንያ ከተሰበሰቡት፣ በኤፌሶን ከተሰበሰቡት ውስጥ፣ even እናንተ የምትቀበሉት ከኬልቄዶን ጉባኤ እንኳን እዛ ላይ እንኳን ከተሰበሰቡት ውስጥ የነበረ ነቢይ ነበር ከመካከላቸው?
Bishop ኦች ናቸው። Bishop ኦች እኮ ማለት ነብይ አይደሉም ማለት አይደለም።
እኔ እሱን አይ ዳኒ፣ የግምቱ ይቅርና ነብይ ገሌ ተብሎ የተጠራ ስጠኝ። አሁን በፕሮቴስታንት ነብይ ገሌ ተብሎ
ነብይ ከሌ ተብሎ የተጠራ የለም። መጽሐፍ ቅዱስ ውስጥም ነብይ ከሌ የሚባል የለም። እዚያውን የመጣ ቋንቋ ነው።
አልገባኝም። ቅድም ነቢያት አሉ እያልክ አልነበር እንዴ? ነብይ ገሌ እያልክ።
ነቢያት አሉ፣ ግን ነብይ ከሌ ለምሳሌ አሁን አንድ ሰው መቶ አለቃ ከሌ እንደሚባለው ሁላ ነብይ ከሌ የሚባለው ትምህርት መጽሐፍ ቅዱስ ውስጥ የለም። እኔ ወንድማችሁ ነው ያለው።
ታዲያ ፕሮቴስታንቶቹ ከየት አመጣችሁት? ነቢይ
ፕሮቴስታንቶች ሳይሆን ሰዎች ናቸው ያሉት። ሰዎች ነው የሚሉትና ይሄ አጠራር ነብይነት እንደ እንትን አይደለም። ምንድነው ስሙ? መቶ አለቃ ከሌ፣ ፕሬዚደንት ከሌ፣ ጠቅላይ ሚኒስትር ከሌ እንደሚባል
ቅድም እኮ ሹመት ነው አልከኝ እኮ ነብይነት።
ቃል በቃል ሹመት ነው አይልም፣ ሰጠ ነው የሚለው መንፈስ ቅዱስ።
ኧረ ጉድ! የመንፈስ ቅዱስ ሹመት ነው እያልከኝ፣ መንፈስ ቅዱስ ነው የሚሾመው እያልከኝ።
እኮ መንፈስ ቅዱስ ሾመ ማለት ግን ለምሳሌ አንድ ሰው መቶ አለቃ ከሌ እንደሚባሉ ነብይ፣ መጋቢ፣ whatever መባል አለበት ማለት አይደለም። አሁን ለማንኛውም እሱ ማንበብ እችላለሁ እዚህ ጋር።
ነብይ በመጽሐፍ ቅዱስ ይኸው ነብይ የሚባል office አለ አልከኝ። Okay ቆይ፣ ነብይ የሚባል Office ውስጥ የሚያገለግሉት ሰዎች ስማቸው ነቢያት አይደል የሚባሉት?
አለ፣ office አለ። ነቢያት ናቸው። ነቢያት ናቸው ነው ማለት ግን
ስለዚህ ነቢያት ከሆኑ ነቢያት ተብለው በዛ በነቢያት office ውስጥ ሲያገለግሉ የነበሩ ከኤፌሶን፣ ከቆስጥንጥንያ፣ ከኒቅያ፣ ከፈለግ ደግሞ አንተ ከምትቀበለው ከኬልቄዶን አምጣልኝ።
እኔ ሲጀመር ያው ሁሉንም እቀበላለሁ ብዬ ያለው መነጠል አይጠበቅብም። ሲቀጥል ነቢያት ናቸው ብዬ እኮ ነግሬያለሁ። እነዚህ ነቢያቶች ሲጠሩ ግን ማለት ነው ሲጠሩ እንትን ብለን አንጠራቸውም። ነብይ ከሌ፣ prophet ከሌ ተብሎ መጠራት መጽሐፍ ቅዱስ ውስጥ አላየሁም።
በአንተ church ነብይ ገሌ የሚባል የለም?
ነብይ ከሌ ሳይሆን ከሌ ብለን ወንድም ከሌ ነው የሚባለው። በቃ።
ኧረ ተው፣ ነብይ ገሌ አይባልም?
መባል ያለበት ይላሉ ሰዎቹ። ግን መባል ያለበት ወንድም ከሌ ተብሎ ነው።
አሃ፣ እኔ አልገባኝም። በአንተ church ውስጥ ነብይ ገሌ የሚባል የአገልግሎት ዘርፍ አለ የለም?
የአገልግሎት ዘርፍማ አለ።
Okay፣ ያን የሚያገለግለውን ሰው የአገልግሎት ዘርፍ ስሙ ወንድም ነው።
Of course ወንድም ነው። እነ ጳውሎስም ወንድም ተብለዋል። እሱም ወንድም ነው መባል ያለበት።
የአገልግሎት ዘርፍ ስም ወንድምማ ሁሉም ወንድም ነው። የአገልግሎት ዘርፍ ስም ነው ወንድም።
Title አይደለም ነው ያልኩት እንጂ ነብይነትማ አለ በደንብ።
ወይ ዳኒ። ስለዚህ በዚህ title፣ በነቢይ title ነት ያገለገለ የነበረ በኤፌሶን፣ በቁስጥንጥንያ፣ በነ ኒቅያ፣ በነ ኬልቄዶን ጉባኤ ስጠኝ ሰው።
Okay፣ በስም ሳይሆን የማውቀው ነቢያቶች አሉ ትንቢትን የሚናገሩ የሚል። እሺ፣ በድንገት እኮ ነው የጠየቀኝ።
Prophets ብሎ ከተናገረ መቼም prophets ብሎ ነው የሚያስቀምጠው ሰው።
No፣ ትንቢትን የሚናገሩ ነው የሚለው። በመካከላችን ትንቢትን የሚናገሩ
እኔ ስለ prophet ነብይ በሚል title አለ ስላልከኝ ነብይ በሚል title ያሉ ስጠኝ ያልኩት።
እንግዲህ ማውጣት ነው ማለት የጠየቀኝ ጥያቄ ዝም ብሎ ቀላል ጥያቄ አይደለም።
ችግር የለውም። ካልተዘጋጀ አልተዘጋ። አሁን እኮ ላውጣ ስላልከኝ ነው። አይ አሁን ready አይደለሁም።
ዘጋጅ የሐዋርያት ሥራ ምዕራፍ 15 32 ይሁዳና ሲላስ ነቢያት ነበሩ ይላል። ስለዚህ ነቢያት ተብለው ነው የሚጠሩት። እነዚህ ነቢያት ከሆኑ ነቢያቱ ተብለው ይጠራሉ።
ነቢይ ይሁዳ No፣ አሁን አማርኛ ያልገባችሁም እንዴት ነው ነገሩ?
እከሌ
መጽሐፉ የሚለው ነቢይ ሲላስ ነው የሚባለው ወይስ ነቢይ ሲላስ ነው የሚባሉት?
ይሁዳና ሲላስ ደግሞ ነቢያት ነበሩ። ስልጣን ነው። ስልጣን ነው።
Brother ቆይ።
አይ ስልጣን አይደለም ስላልክ ነው። ስልጣን
ስልጣን አይደለም አላልኩም። ማነው ስጦታን በቃ የአስተዳደር ክፍል ነው። ነቢይ ከሌ ይባላሉ ወይ? ለምሳሌ መቶ አለቃ ከሌ
እኮ ስልጣን ነው አይደለ? ስልጣን ነው።
ስልጣን አስቸጋሪ ነው እንግዲህ በስጋ ማሰብ።
ያው እንደምናውቀው የሐዋርያት ሥራ ምዕራፍ 15 ላይ ሐዋርያትና ሽማግሌዎች ተሰበሰቡ ይላል።
ከዛ ውጤቱን ይዘው ደግሞ ይሁዳንና ሲላስን ነቢያት ስለነበሩ ላኳቸው ይላል።
ነቢያት ነበሩ የሚለውን እኮ አውቃለሁ እኔ። እንዴት ነው ጥያቄው?
ስለዚህ አንደኛ ሐዋርያትን፣ ሁለተኛ ነቢያትን።
ነቢያት መኖራቸው አለ ጥያቄው።
እናንተ ራሳችሁ እኮ office ትላላችሁ።
Office እንላለን። አሁን እኮ ለምን
ታዲያ office ምን ማለት ነው?
አዳምጥና ከዛ ሳወራ ከማወራ ውስጥ ታወራለህ።
እሺ ቀጥል ቀጥሉ። ያሬድ ዲዳኬ 15 ላይ ስከፍት ታገኘዋለህ መዝሙር።
እሺ ካልከኝማ ዝም በል መጀመሪያ። እሺ ካልክ ዝም በል።
ረዳኒ ያሬዶን ያናገርኩት እኔ ላይ ለምን አፌ ላይ ትቆማለህ?
ቀላል አውርተህ ስትጨርስ ነው አፌ ላይ ቆምክ የምትለው።
አንተ እኮ ፈልግ ተብለሃል። ፈልግ።
ዳኒሻ በመከባበር ይሁን please። እየተካብን አይደለም የምናወራው፣ word ኦቻችንን በዛ ልክ ይሁን ዳኒ።
እንዳልናገር እንትን እያደረገ ስለሆነ ነው። ይኸውልህ
ችግር የለውም እኮ አዳምጠኝ እድል ስጠኝ እንጂ degrade በማድረግ እንዳይሆን።
የነብይነት የነብይነት እሺ የነብይነት office በኤፌሶን 4:11 ላይ አለ።
እሺ ካለ በሐዋርያ ቅብብሎሽ ውስጥ
አንዴ ልጨርስ፣ ቆይ አንዴ ልጨርስ። ነገር ግን የነብይነት office አለ ማለት ነብይ እከሌ ነብይ እከሌ የሚለው ነገር የተለመደ አይደለም። በቃ ጳውሎስ ነብይ ነው፣ ግን ጳውሎስ ነው የምንለው። ሐዋርያው እከሌ የሚለው ቋንቋ መጽሐፍ ቅዱስ ውስጥ አላየነውም ነው ያልኩት እኔ እንደዚህ እንጂ ነብይነትና ሐዋርያነት የለም አላልኩም። እሺ ቀጥል።
እሺ እንደዛ ከሆነ በአሁን ነቢይ ተብሎ title ያለ ወይስ የለም?
ይቅርታ ያሬዶ ይቅርታ፣ በስም እንኳን ባይጠቀሱ አገልግሎቱ አለ ወይ?
እሺ።
በመጽሐፍ ቅዱስ ነቢያትና ሐዋርያትን ስናይ ሁሉም ቦታ ዓለም አቀፍ ቢሄዱ ተቀባይነት አላቸው። አንድ ቦታ የሚያገለግሉ አይደሉም። ቱርክም ቢሄዱ ግሪክም ቢሄዱ የቤተ ክርስቲያን የበላይ ስለሆኑ ሁሉም ይቀበላቸዋል። ጳውሎስ የትም ቢሄዱ፣ ሲላስም የትም ቦታ ቢሄዱ በኤፌሶን በኒቅያ ጉባኤ ላይ ሁሉም የእከሌ ጳጳስ፣ የአሌክሳንድሪያ ጳጳስ፣ የኤፌሶን ጳጳስ እንደዚህ እንደዚህ ነው የተሰበሰቡት። የአሌክሳንድሪያ ጳጳስ እንዳውም ይጽፋል እዛው ቀኖናው ላይ የግሪክ እንትን ላይ ስልጣን አልነበረውም። የዛኛው ጳጳስ እዛኛው ስልጣን አልነበረውም። ሐዋርያትና ነቢያት ግን ዓለም አቀፍ ላይ እንትን ናቸው፣ ተቀባይነት ያላቸው ነበሩ። ይሄ አገልግሎት ሰአል ነበረ።
ከኔ ጋር ነህ ጳውሎ? Sorry ስፒሮስ። ለማንኛውም አሁን አልተዘጋጀሁበትም። ነቢያት እንዳሉ አውቃለሁ። መጽሐፍ ቅዱስ ላይ ያለውን ካሳየኋችሁ ይበቃል ለዛሬ።
የሌላ ነገር እናውራ። በቃ የሀንቾ ጉዳይ እንዴት ሆነልህ? ጥሩ እየሄደ ነው።
በውስጥ እናውራው።
እሺ፣ no, detail ማ እንዳትነግረኝ እዚህ እንዲያው ዝም ብሎ brief high level የሆነ ነገር እንድትነግረኝ ነው፣ ግን ችግር የለውም። እሺ ዳኒ እንደሱ እናደርጋለን። Thank you በጣም ኑሐሚን፣ ብዙ ዝም ብለሽ ብዙ ጮንብሽ ይመስለኛል እና thank you በጣም ዳኒዬም እናመሰግናለን። ዳኒ በጣም የተወደደ ወንድማችን ነው። So እኔ በግሌ ዳኒ በጣም respect ማድረገው የምወደው ወንድም ነው። በእንደዚህ ውይይት ላይ ትንሽ hot እየሆንን እልፍ እልፍ ያ ነገሮች ልንናገር እንችላለን። So ለዛ እኔ እልፍ ያለ ነገር ተናግሬም ከሆነ እኔም ይቅርታ ጠይቃለሁ ዳንዬ። ግን ከምንም disrespect ከማድረግ እንዳልሆነ እንድታቅልኝ በጣም ማከብርና የምወደው ወንድሜ ነህ እና በአንባቢነትም ደግሞ በጣም ስለማቀክ ነው። So የትምህርት የሀሳብ ልዩነት አለን፣ of course አለን። So እና ይቅርታ maybe እልፍ ያለ ነገር ማስቀይሜ ከሆነ።
No, ያሬዶ, you are blessed። አመሰግናለሁ። Thank you። በጣም ጥሩ discussion ነበረን። ስፒሮሳችን የተወደደ ወንድማችን የኔ የግሪክ ፕሮፌሰር ነው። እሺ ፊደል ጣቴ እጄን ይዞ ነው ያስቆጠረኝ።
አዊ ስፒሮስ በጣም ብዙ የምንማርበት ወንድም ነው። By the way ደግሞ በጣም ንጹህ ንጹህ ልብ ያለው የዋህ ነው ታውቃለህ። እኔ በጣም እሱን ልብ ነው እንደው የምፈልገው እኔ በጣም።
ምን ጥያቄ አለው?
እና ስፒሮስዬ አንተም እንግዲህ አንተም አጠቃል positive vibe አንዳንድ comment ኦች ላይ ስንፍና ቃላት ስላየው ነው እና
አሳፈራችሁኝ እኮ አሁን።
አይዞህ እንዴ።
አይ ዲዳኬ 10 እና 11ን ካያችሁት እነዚህ ነቢያት በሁለተኛ ደረጃ ከሐዋርያት ቀጥሎ ስልጣን እንደነበራቸው ከሽማግሌዎቹ የሚበልጡ እንደሆነ ያስቀምጣል። እና ሲያረጁ የሆነ ቦታ ተቀምጠው የሊቀ ካህናት ተብለው ይሄ ስልጣን እንትን ተሰጥቷቸው ነበር።
ምንድነው የሚባለው? እና እስከሚሞቱ፣ ከሞቱ በኋላ ቤተክርስቲያን አደረጃጀቷን ቀይራ ጳጳሳት ነበረ። በቃ የአንድ ቦታ አንድ ቦታ ጳጳሳት ነበር የሚሞላው። እንደዛ ነው በኋላ የቀጠለው የቤተክርስቲያን አደረጃጀት።
ነበሩ ለማለት ነው። እሱ
ስልጣን ነበራቸው። በቃ ሲያረጁ ሁሉም ቦታ ወዛም እዚህ መሄድ ስለማይችሉ በቃ እስከሚያርፉ ድረስ።
እኮ
አዎ። ከዛ በኋላ ግን የእነሱን ቦታ ጳጳሳት ያዙ። ጳጳሳት ግን እዛችሁ ከተማ ውስጥ ነበር ወይም ስልጣን ከሰጣቸው ልክ እንደ አሌክሳንደር፣ እንደ ግብፅ ወደ ሶሪያ እንደዚህ እንደዚህ ቤተክርስቲያን እንትን እያለች አምስቱ ፓትሪያርክን እናውቃለን። እንደዛ ቤተክርስቲያን እያደገች ስትመጣ በጳጳሳት እየተመራች መጣ። በኋላ ከሁለተኛ ክፍለ ዘመን በኋላ ይሄንን የመጀመሪያውን ሐዋርያትና ነቢያትን አናገኘው፣ ጳጳሳትን ነው የምናገኘው። በቤተክርስቲያን ታሪክ ይሄንን ነው የምናገኘው። አገልግሎቱን ራሱ አናገኘውም። አገልግሎቱን ስንላችሁ ሁሉ ቦታ እየሄዱ ሁሉ ቦታ ስልጣን ያላቸው ጳጳሶች አልነበሩም። ለምሳሌ ቅዱስ አትናቴዎስ እሱ ከተሰጠው እንትን ውጪ ስልጣን አልነበረውም። እና ይሄንን ነው የምናየው።
ወይ ዲዳኬን ካነሳህልኝ ዲዳኬ ላይ የነቢያት መኖር በቀጥታ ሳይሆን በተዘዋዋሪ አለ። አንድ ነቢይ ቤትህ መጥቶ ከ3 ቀን በላይ ቤትህ ካደረ ይላል። አሁንም ቦታውን እንዳትጠይቁኝ ሐሰተኛ ነው ይላል። አንድ ነቢይ ገንዘብ የሚወድ ከሆነ ይላል
ኩት ነው 10 እና 11 ላይ ነው ዳኒ።
ሐሰተኛ ነው ይላል። ገንዘብ የሚወድ ከሆነ ሐሰተኛ ነው። ቤትህ መጥቶ ከ3 ቀን በላይ የሚቆይ ከሆነ ሐሰተኛ ነው ይላል። እና የሆነ ቤት ሄዳችሁ 3 ቀን ምናምን በላይ የምትቆዩ ነቢያቶች ካላችሁ ያው በዲዳኬ መሰረት ሐሰተኛ።
ዳኒ፣ ከምን አንጻር ነው ታውቃለህ እንደዛ የተባለው? ግን በምን sense መሰለህ? ቅድም እንዳልኩ ነው። አሁን ይኸውልህ ነቢያት የሚለው ራሱ ሰፊ ትርጓሜ አለው ታውቃለህ። የእግዚአብሔር ሰዎችን ነቢያት ይሏቸዋል። ብዙ ጊዜ ሰዎች በመጽሐፍ ቅዱስ የሆነ ነገር ትንቢት የሚናገሩት ነቢያት ይሏቸዋል። Okay፣ የወደፊቱን ነገር ስለሚናገሩ ነቢያት ይሏቸዋል። ደግሞ በነቢያትነት ብቻ ደግሞ fully dedicated ሆነው assigned ሆነው በመንፈስ ቅዱስ ደግሞ የሚያገለግሉ አሉ። አሁን ይኸውልህ ቅድም ያልኩ መጣ። በእኛ በኦርቶዶክስ ተዋሕዶ ቤተክርስቲያን ለምሳሌ አንድ አባት በምንኩስና ያለ አባት ካለ እግዚአብሔር በል ለዚህ ምእመን ለዚህ ቤተክርስቲያን እንዲህ ብለህ ንገር ለህዝቡ ሲባል ይመጣና በሉ እግዚአብሔር ጹሙ ጸልዩ ብሏል። እንደዚህ ቸነፈር ሊመጣ ነው፣ መከራ፣ ፈተና፣ ጦርነት ሊመጣ ነው። ስለዚህ መጽሐፍ ቅዱስ ላይ ባለው መሰረት ጾም ጸሎታችንን ያዙ ብሎ አያድርም አውልም ወደ በዓቱ ወደ መጣበት ይመለሳል ማለት ነው። ማደር አይፈቀድለትም። ሰዎች ጋርም ማደር አይፈቀድለትም። በቃ መልእክት ብቻ ነግሮ ይመለሳል ማለት ነው። ልክ አሁን ዲዳኬ ላይ ያለውን በዛ concept ነው ያለው። አንድ የእግዚአብሔር ሰው ቢመጣ በመልእክት ይዞ ቢመጣ ነው መልእክቱን ተናግሮ ይውጣ እንጂ ነው። አየህ ሀሳቡ ያ ነው። ከእግዚአብሔር መልእክት ይዞ ቢመጣ መልእክቱን ተናግሮ ይውጣ እንጂ እዛው የዋል እዛው ይደር አይፈቀድለትም ማለት ነው። ተመልሶ ዓላማውን እንዳይስት ተመልሶ ወደ ጾም ጸሎቱ ከእግዚአብሔር ጋር ወደ መነጋገሩ ይመለስ። ቅድም ያልኩ ነው ዲዳኬ ላይ በደንብ ያስቀምጠውና anyways I guess የቤት ስራ ሁላችን መስራት ያለብን ምንድን ነው?
ያሬድ በዚያው ሳይሆን እዛ ጋር ስጋና ደሙን ማቅረብ እንደሚችሉ ማንም እንደማይከለክላቸው ከሽማግሌዎች የበለጠ ስልጣን እንዳላቸው ይናገርና ግን የሐዋርያት የነቢያት ስራ ሐሰተኛም ስለነበሩ ነቢያት አንድ ሀገር የሚቀመጡ አይደሉም። በየቦታው እየሄዱ church የሚተክሉ ነበሩ። ለዚህ ነው አንድ ቦታ የሚቀመጥ ሐሰተኛ ነው። በዛ አውድ ነው እንትን የተቀመጠውና
አንድ ቦታ በመቀመጥ አውድ ሳይሆን የተቀመጠው ቤትህ መጥቶ ነው የሚለው። ለምሳሌ አንድ ከተማም ቢሆን አንተ ቤት መጥቼ ስራ ሳልሰራ አንተ ላይ ሸክም ከሆንኩብህ ሐሰተኛ ነኝ ማለት ነው።
በቃ ብዙ ብዙ ሁሉንም የያዘ ነው። By the way ስፒሮስ ይሄ እንትኑ ሰፊ ነው። ምክንያቱም ወደ ቤት መጥቶ መልእክት ይነግረዋል። በቤተክርስቲያን ሊሆን ይችላል፣ በምንም በአንድ ቦታ ብቻ ግን እዛው ሆነው መቆየት መለማመድ፣ ሌላ ሌላ ከሄዱበት ዓላማ ውጪ ማድረግ የለባቸውም ነው ሰው። ምክንያቱም አይቀመጡም። በቃ እግዚአብሔር መልእክት ይሰጣቸዋል። ያን መልእክት እያደረሱ ቤተክርስቲያን መትከል ቤተክርስቲያን ተክለው መልእክት ደርስ አድርሰው መመለስ ነው ያለባቸው ነው። ሰው ሰፊ ነው ማለት ነው። እንትኑ ሲመጣ እኔ I think ማጠቃለያችን ሊሆን የሚገባው ምንድን ነው ዳንዬ፣ ሁሉም ሰው ሊሰራ የሚገባው ቤት ስራ ብዬ የማስበው አንደኛ በተለይ በእነዚህ በሶስቱ ጉባኤያት በነበሩት በቀደመችው ቤተክርስቲያን በሁለተኛው ክፍለ ዘመን፣ በአንደኛው ክፍለ ዘመን፣ ከአንደኛው በሁለተኛው በሶስተኛው ክፍለ ዘመን ይሄ የነቢያት office የሚባለው ወይም የነቢያት አገልግሎት የሚባለው እንዴት ነበር ሲታይ የነበረው? ነበር ወይስ? Okay፣ ካልነበረ ስለምን አልነበረም? Really ምንድን ነው? ምን ተፈጥሮ ነው ያልነበረው? እንዴት አባቶችስ እንዴት ተረድተውት ነው ካስቀሩት? ወይም ደግሞ ያን የነቢይን አገልግሎት የሚባለውን እንዴት ነው የሚረዱት? So መቼም የቀደሙት አባቶች ከመጽሐፍ ቅዱስ ጋር አይጋጩም። So I think ሁላችንም ይሄን የቤት ስራ በደንብ የሆነ open mind ኖረን የሆነ side ሳንይዝ በደንብ ለማወቅም ለምንቀበለው አምነን ለመቀበል፣ የማንቀበለው ደግሞ at least እንዲያው reasonable ለመሆን፣ ዝም ብሎ ጭፍን ነገር ከምንይዝ አሀ ለካ እንዲህ ነው ከሚል ላንቀበለውም እንችላለን። እና I think እሱን የቤት ስራ ለሁላችንም ብንሰጥ፣ እታች ያላችሁትም አሁን እዚህ ስፒሮስዬም ዳኒም እኔም ብንሆን በተቻለ መጠን ካነበብናቸው ነገር ነው እያነሳን ያለ ነው። በግምት ያወራ ማንም ሰው የለም። እታች ያላችሁትም እንደዛ የቤት ስራ ብትሰሩ ጥሩ ነው። ዝም ብሎ ይሄ ስንፍና ነገር ምናምን በቃ ከምንጽፍ በእውቀት ያለ ነገር ቢሆን አሪፍ ነው። እና I think ጥሩ አስተማሪ ውይይት ነበረን። ዳኒሻም ስፒሮስዬም እኔ በበኩሌ ብዙ ተምሬባችኋለሁ። ቤቱን ያስተካከለችልንም ኑሐሚንን ደግሞ አመስግኗት። ዝም ብላ የምታዳምጥ ናትና ዝም የሚል ሰው ያስፈራል። እግዚአብሔር ይስጥልኝ።
መጽሐፍንም እንትን አናይም፣ ነቢያትንና ሐዋርያትን አናይም። ስለ ቤተክርስቲያን ሲናገር ሶስቱን office ነው፣ ሶስቱን የክህነት እንትን ነው፣ ጳጳሳት፣ ካህናትና ወይም ሽማግሌዎችና ዲያቆናትን ነው። እንትኑን ካየክ ሰባቱ መልእክት ነው ያለው። ትክክለኛ የእሱ መጽሐፎች ናቸውና የቤተክርስቲያን አደራጀት በዚህ ነው የሚያስቀምጠው። ይሄን በዚህ ምዕራፍ በዛው ዘመን የነበረ ነውና ለዚህም ነው ከሁለተኛው ክፍለ ዘመን በኋላ የሐዋርያት አገልግሎት፣ ሐዋርያት ስንል የበጉ ሐዋርያት እና ጳውሎስን ስለ እነሱ ነው የምናወራው እንጂ ቤተክርስቲያን የምትለካቸው እኮ ሐዋርያት ይባላሉ። የተላከ ማለት ነው ሐዋርያት። በዛ sense ዛሬም አሉ ሐዋርያት በዛ sense የተላኩ በማለት። ግን ያንን ስልጣን የመጀመሪያው የሐዋርያቱን ስልጣንና የነቢያትን ስልጣን ይዘው እስከ ዛሬ የቀጠሉ የሉም። እና ኢግናቲዮስና ዲዳኬንም ብናነብ ግልጽ ይሆንልናል።
By the way, ኢግናሽየስ first person ነው ቤተክርስቲያኖችን በሶስት እንትን ለማለት፣ ጳጳሳት፣ ሽማግሌዎችና ዲያቆናት ብሎ ለመከፋፈል first person ነው። ይሄ ነገር ማለት እሱ ጋር ያሉት በሙሉ ጳጳሳትና ሽማግሌዎችና እንትኖችን interchangeably ነው የሚጠቀሙት። አንዳንዶቹ ጳጳስ ሲሉ እነሱን ደግሞ ሽማግሌዎች ብለው interchangeably ነው። ኢግናሽየስ ግን ከፋፍሎ ነው ያስቀመጠው። ኢሬኒየስ ጽሁፍ ውስጥ፣ by the way, live ገብቼ እኮ ነበረ። ኢሬኒየስ ጽሁፍ ውስጥ ነቢያት እንደነበሩ፣ ልሳን እንደነበረ፣ ልሳን ሌላ በተጨማሪ ተርቱሊያን ላይ እንዳለ፣ Clement of Alexandria ላይ እንዳለ፣ ኦግስቲን ላይ እንዳለ አሳይቻለሁ። እኔ ገብቼ ማለት
እሱማ መኖር እኮ አለ፣ ግን ልሳኑ ደግሞ ምን አይነት ነው ሲባል ነው። አሁን እናንተ የምትናገሩት አይነት ነው ወይስ ደግሞ የሚለውን ደግሞ ሲመጣ ደግሞ የየራሱ ትምህርት ልዩነት አለን። እሱን ታውቃለህ። ልሳንማ ልሳን አለ እኮ፣ ማንም የካደ የለም። ግን አሁን በፕሮቴስታንቱ ዓለም የሚነገረው ነው ወይስ ምንድን ነው የሚለው ነው ውይይቱ። አሁን ወደ ሌላ detail እንገባ ነው። አሁን የኔ ጥያቄ የቤት ስራ ሰጥተን ለራሳችን እንለያይ ነው። የቤት ስራችን እንስራ። አንተም ያልከውን አምጣ proof ን፣ ነቢያት ነበሩ ካልክ proof ን አንተም ወይ post አድርገህ ከቪዲዮ ላይ እናያለን፣ or ደግሞ እንደዚህ ስንገናኝ እናያለን። ማጠቃለያ ግን አንተም ኑሐሚንም ከሰማችሁ እንድትሰጡ የሚፈልገው እንዳልሳሳት ዳንዬ፣ ከፕሮቴስታንት እንትን ውስጥ ካሉት የቤተ እምነቶች ውስጥ የነቢያትን አገልግሎት የነቢያት office አገልግሎት የማትቀበለው church ማናት? መካነ ኢየሱስ አትቀበልም አይደል?
መካነ ኢየሱስ አትቀበልም?
አይ፣ በሹመት አትቀበልም ሳይሆን ትቀበላለች፣ ግን በሹመት ላይ ነብይ ከሌ ተብሎ አይሾምም።
እኔ በነገራችን ላይ የሆነ ንባቤ international ነው እና የሙሉ ወንጌልን በደንብ አጥርቼ አላውቀውም። መጽሐፍ ቅዱሳዊና international ስለሆነ የትኛዋ ቤተክርስቲያን እንደምትቀበልና እንደማትቀበል ብዙ አላውቅም። የሆነ ቃለ ሕይወት ምናምን ሲሉ ሰምቻለሁ፣ ግን የስሚ ስሚ ነው የሰማሁት። መጽሐፍ ቅዱስ ላይ ያለ አንድ scholars ይደግፋሉ፣ ማሳየት እችላለሁ። Church fathers ላይ አለ። ስለዚህ እኔም አለ ብያለሁ። ነቢይ ደግሞ ባይኔ አይቻለሁ። Brother፣ ባይኔ በብረቱ የሚለው መዝሙር መርጬላችኋለሁ።
አዎ፣ አሁን እኔ እንዳልሳሳት ብዬ ነው። በቃ እናንተ ከሰጣችሁኝ እንትኑ ቃለ ሕይወትና መካነ ኢየሱስ የሚል መረጃ አለኝ። ነቢይ የሚባልም አገልግሎት office የላቸው። የነቢያት አገልግሎት የሚባልም ነቢይ ተብሎ የሚያገለግልም የለም በመካነ ኢየሱስና በቃለ ሕይወት እስከማውቀው። ለዛ ነበረ እናንተ proof የጠየቅኩት።
በቃ መልካም።
መዝሙሬ ሉትራንም አይቀበሉም።
ነብይ የለም ግን በትንቢት
ሉትራኖች
ነው።
Okay፣ ሉትራንም አይቀበሉም።
የትንቢትን አገልግሎት ግን ትቀበላለች።
አይቀበሉም።
ማለት ነብይ ብላ አትሾምም፣ ግን
አዎ፣ ግን ነብይ የሚል title ያለው አገልግሎት Okay፣ ነብይ የሚባል title የለም።
የለም።
የለም። Okay፣ ፓስተር ገሌ ምናምን ነው እንጂ ያለው ነብይ ገሌ የሚባል የለም።
ነብይ የሚባል title የለም።
Okay። ስለዚህ ቃለ ሕይወት
ቄስ ነው።
Okay፣ ቃለ ሕይወት፣ መካነ ኢየሱስና
ቃለ ሕይወትን
Okay፣ መካነ ኢየሱስ፣ ቃለ ሕይወትና ምን ነበር አሁን ያላችሁኝ? ሶስተኛው?
እኔ ሌሎችን አላውቅም።
ሶስት አሁን ዘርዝሬ ነበር እኮ፣ ቃለ ሕይወት፣ መካነ ኢየሱስና ምን ነበር አሁን ስፒሮስ?
ሉትራን።
ሉትራን፣ okay።
ኢየሱስ ሉትራን አሉ እንዴ ወገኖች?
አይደለም፣ ልዩነት አለ። ሉትራን መካነ ኢየሱስ ትንሽ ወደ ጴንጤ እንትን ያለች ነች። የጴንጤን ትምህርት የቀላቀለች ነው። ሉትራን ግን
By the way እኔ እኮ Lutheran church ሄጄ ዘምሬ ነው የምመጣው።
ሉትራን
እነሱም ሙሉ ወንጌል መጥተው አቧራውን አጭሰው ነው የሚሄዱት።
አይ ዳንኤል፣ በሉ እናመሰግናለን።
I don't understand.
አሚንዬ።
እሺ ዲያቆን በጣም አመሰግናለሁ።
Thank you፣ አሪፍ ውይይት ነበረን። Thank you በጣም ዳንኤል።
እናመሰግናለን።
እሺ።
ስፒሮስ, you are blessed። እናመሰግናለን።
መዝሙሬ እህታችን ሰላም ሁኑ።
ስፒሮስ፣ thank you በጣም፣ እግዚአብሔር ይስጥልን።
ሰላም፣ ቻው ቻው።
በቃ ኑሐሚን በደንብ game ሽን ቀጥቅጫውን tap tap አድርጉ እያልሽ አስወጭን፣ እኔንም አስወጭኝ። በቃ በሉ comment ላይ ያላችሁ ደህና ደሩ። Hopefully የሆነ ነገር አግኝታችኋል ብዬ አስባለሁ። የቤት ስራ ደግሞ እንስራ፣ እናንብብ፣ እናጥና። Okay፣ ዳኒም እኔም ስፒሮስን በተቻለ መጠን በመካበርና በእውቀት ለማውራት ሞክረናል። So comment ላይ ያላችሁትም በዛ sense ይሁን። አንዳንድ እንዳልኩት ቅድም ዝም ብሎ የስንፍና ጽሁፍ እያየሁ ስለነበር ለስንፍና ጽሁፎች እሺ እያልኩ ነው የመለስኩላችሁ። አይታችኋል። እሺ እሺ፣ ተማር ቁጭ ብለህ እሺ፣ አንተ ምንም አታውቅም እሺ፣ በቃ እነዚህ ናኳችሁ። ምክንያቱም እሺ ነዋ ትክክለኛው መልስ። ተማር እሺ ነው፣ ቁጭ በል እሺ ነው፣ አወቅ እሺ ነው። ሌላ እምቢ አይባልም። እኔ አዋቂ ነኝ አላልኩ። ተጨነቃችሁ እናንተ እኔን እንትን ለማለት። እኔ እሺ ነው የምላችሁ። ምንም ሌላ መጥፎ ነገር አልመልስም። ብሞት እንዳትጠብቁ ከኔ ያሬድ ይናዳል ይበሳጫል ምናምን ብላችሁ እንዳትጠብቁ። በጣም ነው የምስቀውና ስለዚህ በርቱ። Comment ላይ ያላችሁም always ለማንበብ ሞክሩ። እዚህ የምንወያዩ ውይይት ያዙና research ኣችሁን ስሩ። ኦርቶዶክሲያንም research ኣችሁን ስሩ፣ ፕሮቴስታንቶችም ስሩ። እውቀት ይበልጣል። በእውቀት ብናድግ ይሻላል በ comment ትችት ከምናድግ ጭንቅላታችንን እና እንደዛ ነው ልሻለው ነው። አሚንዬ ቀንሽ እንዴት ነበር በተረፈ?
ጥሩ ነበር። ሰሞኑን ያው class ትንሽ busy ነው።
አዎ፣ class masters የተማርሽ ነው?
እና አዎ።
ኧረ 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 ምንድን ነው የምትማሪው?
ማይክሮባዮሎጂ።
አ microwave?
ማይክሮባዮሎጂ።
አዎ፣ microbiology። Microwave ያልሽ መስሎኝ እንደ ማይክሮዌቭ ደግሞ ከመቼ ጀምሮ ነው እንደ ትምህርት የሚሰጠው እያልኩ። Okay፣ አዎ፣ ማይክሮባዮሎጂ። ውይ በጣም አሪፍ ነው። ጎበዝ ጎበዝ ጎበዝ። በርቺ። ስንተኛ ዓመት ሆንሽ አሁን?
አይ ገና አሁን ነው የተመረቅኩት።
ኦ የጨረስሽው ማስተርስሽንም?
አይ first degree የጨረስኩት አሁን ነው እና አሁን ነው የጀመርኩት።
አሃ okay። Scholarship ኦችን አሁን ትሞክሪያለሽ ነው አሚኔ?
አዎ፣ ከአንድ ወር ምናምን በኋላ IELTS exam ወስዳለሁ።
Okay፣ እስቲ እኔም እንትን አግዝሻለሁ፣ አግዝሻለሁ። Scholarship ኦች የማውቃቸው ስላሉ እዚህ እነሱንም አግዝሻለሁ። የግድ ኦርቶዶክስ መሆን የለብሽም። ለአንቺ ወንበር ለመግዛት፣ አንቺን ለማገዝ፣ አንቺን ከፍ ለማድረግ ምንም ኦርቶዶክስ መሆን አይጠበቅብሽም። እንዳለሽ ሆነሽ ባለሽበት ሆነሽ መልካም ነገሮችን ማገዝ መርዳት ክርስቲያናዊ ግዴታ ነው እና ለወንበርሽ አስቂኝ የሆነ ዶላር ነው ያዋጡት። በጣም እኔ ጨምሬ ካልሞላው በስተቀር በጣም ያስቃል ያዋጡት። እዚህ የሚነገርም አይደለም። Anyways የእኛ ሰው እንደዛ ሞቅ ሲለው በቃ ቶሎ ቶሎ በቃ አለው አለው ይሻል። ከዛ በኋላ ግን የለም እና አሮ ነው። ወንበሩን ገዛሽ እንዴ?
አይ እንትን ከወር በኋላ IELTS exam ወስዳለሁ እና almost ወደ 20 ምናምን ሺህ ብር ነው የከፈልኩት ለዚህ። እና እገዛለሁ።
ኧረ እባክሽ።
ለ IELTS exam።
ለ exam ኡ 20,000 ብር፣ oh my God።
ወደ 28,000 ምናምን ብር ነው የከፈልኩት።
ረገረገረገ አሰላት።
አዎ።
ብዙ በጣም። አይ አይ መልካም።
እና ለዛ ነው
እስቲ ኢትዮጵያም ስለማገኝሽ እናወራለን፣ ችግር የለው።
አይ፣ በቅርቡ እገዛለሁ። አሁን እንደውም እታች ሳሎን ላይ ነኝ እና ያን ያክል እኮ እንትን አለ።
ቆይ እስቲ ብቻ ኢትዮጵያ ስንገናኝ እናወራለን። ችግር የለውም ኑሐሚን፣ አንቺ ብቻ በርቺ ነው፣ ጠንክረሽ ተማሪ። ሴት ልጅ መማር አለባት ብዬ አምናለሁ። እኔ ጎበዝ መሆን አለባት። በተቻለ መጠን በቃ ቤቷንም ልጆቿንም ባሏንም ሁሉ ቀጥ አድርጋ የምትይዝ መሆን አለባት። ይሄ ፌሚኒዝም እሱን ባልቀበለውም ግን ደግሞ ሴት ልጅ ጎበዝ መሆን አለባት። አስተዋይ፣ ብልህ፣ ተማሪ፣ በጣም የተማረች መሆን አለባት። በጣም ምክንያቱም ሴት ልጅ ተማረች ማለት ልጆቿ ተማሩ ማለት ነው። ልጆቿ ተማሩ ማለት ደግሞ መልካም ትውልድ አፈራሽ ማለት ነው። ስለዚህ በተለይ እንደዚህ የምትማር፣ strive የምታደርግ፣ በቃ በጣም እንትን ይሄ ምንድን ነው በደንብ የምትዋጋ ሴት እኔ በጣም ነው የማደንቀውም የምደግፈውም። እና በርቺ በርቺ በርቺ። Scholarship ኦች ምናምን አሉ እዚህ ሀገር፣ እነሱን information እሰጥሻለሁ። ስመጣ ደግሞ በደንብ አካል ቁጭ ብለን እስቲ እናወራለን ያለውን ነገር። በምችለው አቅም ሁሉ አግዝሻለሁ፣ እረዳሻለሁ። ችግር የለውም። እሺ ኑሐሚን።
እሺ።
እዚህ መጽሐፍቶች፣ resource ኦች የምትፈልጊያቸው ካሉም እነሱንም ብቻ በውስጥ እናወራለን። ያው ጠፋሽብኝ፣ እኔም ለነገሩ busy ሆኜ ነው፣ ግን እናወራለን በደንብ፣ ችግር የለውም።
እሺ። ዘምርልን እያሉ ነው። ዘምርልን።
ዘምርልን ዘምርልን ዘምርልን። ስም በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተ ያስደስተናል፣ ስምህን ማክበር ግብራችን ሆኗል። ስም በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተማ መስገን ያስደስተናል፣ ስምህን ማክበር ግብራችን ሆኗል። አምላክ ተመስገን በሰማያት፣ ስምህ ይወደስ በፍጥረታት። ከሕፃናት አፍ ምስጋና ይውጣ፣ አንተማ ወደስ ይሁን የኛ ዕጣ። ከሕፃናት አፍ ምስጋና ይውጣ፣ አንተማ መስገን ይሁን የኛ ዕጣ። ስም በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተማ ወደስ ያስደስተናል፣ ስምህን ማክበር ግብራችን ሆኗል። በምግብ እጦት ብንሰቃይም ማህሌትህን አናቋርጥም። የመከራ ዶፍ ቢወርድብን እንዘምራለን ለአምላካችን ስም። የመከራ ዶፍ ቢወርድብን እንዘምራለን ለአምላካችን ስም። ስም በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተማ መስገን ያስደስተናል፣ ስምህን ማክበር ግብራችን ሆኗል። ሰማዩ ዝናብ ደመና ቢያጣ ፍቅር በእኛ ውስጥ አላቋረጠም። ቸርነትህን እንጠብቃለን፣ ካንተ ደጅ ጌታ የት እንሄዳለን? ቸርነትህን እንጠብቃለን፣ ካንተ ደጅ አምላክ የት እንሄዳለን? ስም በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተማ ወደስ ያስደስተናል፣ ስምህን ማክበር ግብራችን ሆኗል። ስም በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተማ ወደስ ያስደስተናል፣ ስምህን ማክበር ክብራችን ሆኗል። አይበቃም?
እሺ፣ እናመሰግናለን። እንትን ምንድን ነው ዝማሬ መላእክት ነው ያሰማል። Okay።
አሜን። አብረህ ያሰማን። አሜን አሜን። አመሰግናለሁ ኑሐሚንዬ። በቃ በርቺልን፣ እግዚአብሔር ከአንቺ ጋር ይሁን። እንገናኛለን እንዲህ በሌላ ቀን ደግሞ። ለነገሩ አሁን ከዚህ በኋላ እንኳን ብዙ አታገኝም፣ ግን ያው እንገናኛለን።
እሺ።
እሺ ኑሐሚንዬ፣ ሰላም፣ እግዚአብሔር ከአንቺ ጋር ይሁን። ደህና ደሪ።
አሜን።